ሰላም ውድ የሆፕ ወጣቶች ፕሮግራም ተከታታዮቻችን እንደምን አላችሁ? የጌታ ጸጋና ሰላም እንዲበዛላችሁ እየተመኘው ይህ በየሳምንቱ የሚቀርብላችሁ ልዩ የሆነ የወጣቶች ፕሮግራም ነው። ዛሬም ተከታታይ ትምህርታችን ይቀጥላል። ከትምህርቱ በኋላ ደግሞ ለየት ያለ ፕሮግራም ይኖረናል። በመጀመሪያ ጠልቅ የተሰኘው ፕሮግራማችን ወደ ቃሉ ጠልቀን የምናጠናበት ስምንተኛው ክፍል ፕሮግራማችን ነው። የዛሬው ርዕስ ደግሞ የኢየሱስ የመሰዊያ ሕይወት በሚል የኢየሱስን ሕይወት ጠለቅ ብለን ገብተን የምናይበት፣ በዚች ምድር ያደረገውን ቆይታ የምንመለከትበት ትምህርት ይሆናል። ይህ ደግሞ ፕሮግራም የሚቀርብላችሁ በሆፕ ቻናል ኢትዮጵያ እና በትንቢት ቃለ ወንጌል አገልግሎት በእዝራ ሴሚናሪ ዘርፍ ነው። ወደ ትምህርቱ ከመግባታችን በፊት መግቢያ ትንሽ ነገር ልበላችሁ። ገና ጎህ ሳይቀድ ማለዳ፣ ጭጋጉ በደንብ ሳይገፍ፣ ብዙዎች ባልጋቸው ላይ በተኙበት ሰዓት ኢየሱስ ግን ወደ ገሊላ ተራራ፣ ወደዛ አለታማው ተራራ በማለዳ ይጓዝ ነበር፣ ገና ሳይነጋጋ። የሚሄደው ደግሞ አባቱን ሊያወራ ነው። ግርግሩ ሳይጀምር፣ ሁካታው ሳይደምቅ፣ አገልግሎቱ ሳይጀምር፣ ደቀ መዛሙርት በዙሪያው ሳይከቡት ገና ከአባቱ ጋር ማውራትን ይፈልግ ነበር። ከአባቱ ጋር ማውራት ያለውን ጥቅም ያውቃል። ሚስጥሩ ገብቶታል፣ የስኬቱ የጥንካሬው ሚስጥር። ስለዚህ ዛሬ ወደ ኢየሱስ ሕይወት፣ በዚች ምድር ሲመላለስ ወደ ነበረው ሕይወት ጠለቅ ብለን ገብተን እንዴት ነው እኛስ ከአምላካችን ጋር ልናወራ የሚገባው? አንዳንዴ እንደክማለን፣ በብዙ ነገሮች በግርግር እንደክማለን፣ መንፈሳዊ ድርቀት ይሰማናል። አይዟችሁ፣ ብቻችሁን አይደላችሁም። ይህ የብዙ ክርስቲያን ወጣቶች ጥያቄ ነው፣ የብዙ ክርስቲያኖች ጥያቄ ነው። ግን ሚስጥር አለው። ሚስጥሩ ተግቶ በመስራት፣ ቀንና ማታ በመልፋት አይደለም። ሚስጥሩ ወደ አምላካችን ጠጋ ብለን የመጀመሪያውን ማለዳችንን ከእሱ ጋር በማውራት ኃይል ማግኘት እንችላለን የሚለውን በሰፊው አብረን እንማራለን፣ እንወያያለን። አብራችሁን ቆዩ።
ጆን ማቨር እና ዲያና ማቨር በ47 ዓመት የጸና ልዩ ትዳር የተባረኩ ቤተሰቦች ነበሩ። ከ1970 ጀምሮ ከተጋቡበት ጊዜ ጀምሮ ጆን ማቨር አንድ ልምድ ነበረው። እርሱም በየዓመቱ በፍቅረኛሞች ቀን እጅግ የሚያምር የአበባ ጉንጉን ያመጣላት ነበር። ሳያቋርጥ እስከ 2017 እስከ ሞተበት ዓመት ድረስ ያደርገው ነበር። ዲያና ማቨር በባሏ ህልፈት እጅግ አዝና ከሰነበተች በኋላ በተለመደው በዚያ በፍቅረኛሞች ቀን በሯ ይንኳኳል። ስትከፍት እጅግ የሚያምር ልክ ባሏ እንዳስለመዳት አይነት የአበባ ጉንጉን የያዘ ሰው በደጅ ቆሟል። ማን ነው አለች። እሱም ባለቤትሽ ከመሞቱ በፊት ባለቤቴ እስከምትሞትበት ጊዜ ድረስ በሕይወት እስካለች ድረስ እኔ ባልኖር እንኳን ያን ያስለመድኳት እንዲቀር አልፈልግምና በየዓመቱ ለእሷ የአበባ ጉንጉን ስጧት ብሎ ተናዞ ነበር የሞተው። በዚህ ዓመት 78 ዓመቷ ሆኗል ዲያና ማቨር። እስካሁን ድረስ ከሞተ 8 ዓመት ሆኗታል። እስካሁን ድረስ ያ ልምድ አልቆመም፣ ይቀጥላል። እቺ ሰው ትመሰክራለች። ፍቅራችን በሕይወት እያለም ነበር፣ አሁንም ደግሞ ይታሰባል ትላለች። ከነዚህ ሰዎች ታሪክ የምንማረው ነገር አለ። ብዙዎቻችን የምንጋራው አንድ ነጥብ ያለ ይመስለኛል። ማስቀጠል የማስጀመርን ያህል አይቀልም። ብዙ ነገሮችን ተነሳስተን በወኔ ልንጀምር እንችላለን፣ በሕይወታችን፣ በአቋማችን፣ የተለያዩ ነገሮች። ያንን ግን ማዝለቁ ትልቅ መስዋዕትነትና ቆራጥነት ይጠይቃል። በተለይም ደግሞ ወደ መንፈሳዊ ዓለም ስንመጣ የሚታገለንና ሁልጊዜ ወደኋላ ሊጎትት የሚፈልግ ጠላትና ኃይል ስላለ ማስቀጠል መንፈሳዊነትን እስከ መጨረሻው ድረስ መውሰድ ቀላል አይሆንም። ብዙ ጊዜ አዲስ ዓመት ሲመጣ የተለመደች እቅድ አለች። በዚህ በአዲሱ ዓመት ካለፈው ዓመት የተሻለ መንፈሳዊነት ይኖረኛል፣ የጸሎት ሰዓቴን አሻሽላለሁ፣ የንባብ ሕይወቴን አሻሽላለሁ፣ እንዲሁም ደግሞ አገልግሎቴን እንዲሁ አሻሽላለሁ ብሎ ሰው ያቅዳል ብዙ ጊዜ። ያ ግን ከወራት አይዘልም። ብዙ ጊዜ ማስቀጠሉ ቀላል አይደለም። የዛሬው ሰንበት ትምህርታችን ከኢየሱስ ሕይወት አንድ ነገር እንማር ብሎ ይጠይቀናል። እሱም የማይቆራረጥ የጸና መንፈሳዊነት። ኢየሱስ ክርስቶስ ዕለት በዕለት ዘወትር ከአባቱ ጋር የማይቋረጥ ግንኙነት ነበረው። እዚህ ምድር በተመላለሰበት ጊዜ ፍጹም ሰብአዊ ነበረ። መለኮታዊ ኃይሉንም አልተጠቀመም። የተለየ ሰው ያደረገው ኢየሱስን መለኮት መሆኑ አልነበረም። በሰብአዊነት ውስጥ ያገኘው በየዕለቱ ይቀበል የነበረው ከአባቱ ያገኘ የነበረው መንፈሳዊ ኃይል ነበረ። ሮሜ ምዕራፍ 8 ቁጥር 3 እና 4 ላይ በስጋው ኃጢአትን ኮነነ ይላል። በስጋው እንደኛው ሰው ነበር፣ ግን የነበረው ከጌታው ጋር የነበረው የዕለት ተዕለት ልምድ የተለየ ሰው አድርጎት ነበረ። ምናልባት የምትመለከተው ይህንን በየጊዜው የምታቅዷቸው እቅዶች ሊኖሩ ይችላል። ያንን ግን ማስቀጠል ወይም ደግሞ ለረዥም ጊዜ እንዲሄድ ማድረግ ተስኗችሁ ይሆናል። ነገር ግን የዛሬው ውይይት ይሞግታል እንዲህ ሲል ራሳችንን ለመልካም ነገር እናስለምድ፣ ራሳችንን ለጌታ ሐሳብ እናስለምድ። ቢታገለንም እንኳን እየታገልን እስከ መጨረሻው ድረስ እንቀጥል። የዕብራውያን ጸሐፊ እንዳለው ገና ደምን እስከ ማፍሰስ ድረስ አልታገላችሁም እንደሚለው በመንፈሳዊ ሕይወት ግድድሮሾቻችን ብዙ ነገሮች ቢመጡም እንኳን ልክ እንደ ኢየሱስ ከጌታ ጋር ያለንን ግንኙነት አስቀጥለን የተዋበ መንፈሳዊነት ፍሬ ያለው ክርስትና እንዲኖረን እግዚአብሔር በጸጋ ይርዳን። ተባረኩ።
እዩት፣ ስሙት፣ ያስተጋባል። ሕዝቤ ከኃጢአት ተለይ ይላል። የአምላክ ድምፅ ይሰማል። አትሳሳት፣ ጊዜው አልቋል። ሀብትም ጌጥም ዓለም ያልፋል፣ ኢየሱስ ይመለሳል። ከባቢሎን ኧረ ውጡ፣ ዝሙቷን አትውደዱ። ያች አሳሳች ታላቂቱ ትወድቃለች በብርቱ። ትንቢት ብሏል ቃል መስክሯል፣
እንደምን ቆያችሁ ተመልካቾቻችን። ይህ የሆፕ ወጣቶች የጸሊቅ ትምህርት የውይይት ጊዜያችን ነው። እንግዲህ ዛሬ ደግሞ የኢየሱስ የመሰዊያው ሕይወት ክፍል 1 በሚል ርዕስ የምንወያይ ይሆናል። እንግዲህ ዛሬም እንደተለመደው አብረውኝ ያሉት ወንድሞችና እህቴን ላስተዋውቃችሁ እፈልጋለሁ። ከዚህ ጋር ስጀምር ወንድም አብዲ አለ፣ ከዛ እህቴ ሀናና ወንድም ሚልኮም አሉ ማለት ነው። ስለዚህ ከእነሱ ጋር እንወያያለን። እንግዲህ ስለ ኢየሱስ የመሰዊያው ሕይወት ክፍል ነው የምናየው። እንደ ጀነራል ርዕሳችን ወደ መሰዊያው መመለስ፣ እዚህ ኢየሱስ በምድር ላይ በነበረበት ጊዜ የነበረውን የመሰዊያ ሕይወት ነው የምንመለከተው። እና ትምህርቱን ስታጠኑ አንድ ሰው ስለ ኢየሱስ በቃ አንድ ምዕራፍ ምረጥ ወይም ደግሞ ስለነበረው ሕይወት ወይም ስለሚኖረው ሕይወት የሚገልጽ አንድ ምዕራፍ ምረጥ ቢባል ማርቆስ 1ን ቢመርጥ በጣም በቃ ጥሩ ነው ይባላል። ምንድነው እዚህ ላይ ያሉት የተቀመጡት ነገሮች ስለ አገልግሎቱ፣ ስለ አመራረጡ፣ ስለ መንገዱ የሚናገር ስለሆነ ማለት ነው። እና የዛሬው part ኣችን ደግሞ በደንብ አተኩሮ የሚናገረው ማርቆስ ምዕራፍ 1 35 እስከ 39 ነው። የሚገርመኝን አንድ ነገር አንስቼ ወደ እናንተ ጥያቄዎቹን አሁንም አዞራለሁ። ኢየሱስ ናፍቆት ያለው ለመፈወስ እና ሰዎችን ለማትረፍ የሚናፍቅ ሰው ለማዳን already እንዳለ በመጽሐፍ ቅዱስ ያሉት ታሪኮች እንኳን በአካል መጥቶ አይደለም በፊቱ ብታዩ ሰዎችን ለማዳን ያለው ፍላጎት ልዩ ከበፊትም ጀምሮና ለአገልግሎት ሰዎችን ለማስተማር በጣም ይፈልግ ነበር። ግን እግዚአብሔር ደግሞ አባቱ እግዚአብሔር አብ ደግሞ ከእሱ ጋር ጊዜ ማሳለፍ ይፈልግ ነበር። በዚህ ሁለት መሀል ነው ህይወቱ እንዳለ ሲያጠነጥን የምታዩት፣ ከሰዎች ጋር ከአባቱ ጋር፣ ከሰዎች ጋር ከአባቱ ጋር፣ ከሰዎች ጋር ከአባቱ ጋር ነበርና ወደ እኛ ህይወት ነው አሁንም አውርደን የምንመለከተው፣ የልባችንን ነው የምናወራው እዚህ ጋር። ስለዚህ መጀመሪያ ወደ ቢልቆ እመጣለሁ። የመጀመሪያውን ጥያቄ ወደ አንተ ላቅርብና ወጣት ባለሙያዎች ወይም ደግሞ ተማሪዎች ከእግዚአብሔር ጋር የግል ጊዜ ቅድሚያ እንዳይሰጡ የሚያዘናጋቸው ምንድን ነው? እንደውም መጀመሪያ ጥቅሱን አንብቤው ብሄድ ደስ ይለኛል። ማርቆስ ምዕራፍ 1 ቁጥር 35 ላይ ምንድን ነው የሚለው? ማለዳ ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳ ሄደ፣ በዛ ምን አለ? ጸለየ። አይደለም የሚለው? ከመውጣቱ በፊት ለብቻ ሆኖ ወደ ምድረ በዳ፣ ምድረ በዳ እንደምናውቀው ማንም የሌለበት ቦታ ነው። በዛ ቦታ ሆኖ ጸለየ። የአሁን ጊዜ ያለን ወጣቶች በተለይ ተማሪዎች ብሎን ሰራተኞች ብሎን ከእግዚአብሔር ጋር ጊዜ እንዳንወስድ የሚያደርገን ምክንያቶች ምንድን ናቸው? በተለይ ደግሞ ከተማ ውስጥ ያለን እንዲህ በተጨናነቀ ከተማ ብዙ ጉዳዮች ባሉብን ጊዜ ላይ መንፈሳዊ ህይወትን እንዴት ይህንን የጸሎት ህይወትን መገንባት እንችላለን ብለህ ታስባለህ?
አዎ፣ እንደተባለው ነው። በዚህ በከተማ ህይወት ውስጥ ብዙ ሰዎች busy ናቸው እና ያው busy የሚያደርጋቸው ነገሮች ብዙ የሚሻማቸው ነገር አለ። እና ከጥያቄው ራሱ እንደምናየው ባለሙያዎች ከሆኑ በዋነኝነት ጊዜያቸውን የሚወስድባቸው ነገራቶች ስራቸው obvious የሆነ ነገር ነው። ተማሪዎች ከሆኑ ደግሞ ትምህርታቸው ማለት ነው። የ class activity ያቸው አለ፣ ወደ ቤት ይዘው የሚሄዱት አለ፣ ጥናት አለ። ለዛ ብለው ፈተና ሲቀርብ ምናምን ያሉ ጊዜያቸውን በአብዛኛው የሚወስደው እንደዛ ነው። ባለሙያዎችን ከሆነ ስራቸው እንደዛ ነው። ለሁለቱም ደግሞ አንድ common ነገር አለ። ከሁለቱም side ሆኖ time ን attention ን የሚወስድ social media የምንለው ነገር። እና እነዚህ ሁለት ነገሮች በዋነኝነት የሚጠቀሱ ናቸው። ከጌታ ጋር ጊዜን እንዳናሳልፍ ሊይዙን የሚችሉ ወይም ደግሞ ትኩረታችንን ሊስቡ ወደ ሌላ ቦታ እንድንሄድ ሊያደርጉ የሚችሉ ነገሮች ዋነኞቹ እነዚህ ናቸው። እና በዚህ ነገሮች ተጠምደው አብዛኛው ሰው፣ አብዛኛው ከተማ ውስጥ የሚኖር ሰው busy ነው። እና አንድ ሰው እንደው ሲናገር ምን አለ፣ busy የሚለው ቃል በጣም ከመጠቀሙ የተነሳ አማርኛ እስኪመስለኝ ድረስ ራሱ በቃ የሰማሁት ሰው ሁሉ በቃ busy ነኝ፣ busy ነኝ፣ busy ነኝ ይላል። እና በቃ በዛው ልክ እኛን ትኩረት የሚፈልጉ ብዙ ነገሮች አሉ። Social media ላይ አሁን scroll ስናደርግ እኛ ጋር ሲደርሱ maybe እንደ ቀላል ነገር ልናያቸው እንችላለን፣ ግን እዛ ላይ invest የሚደረገው ብዙ ሚሊዮን ዶላር እና አብዛኛው ጊዜ ደግሞ ይባላል አንድ ነገር አንተ ጋር ሲደርስ ነፃ ከሆነ የዛ ነገር ዋጋ፣ የዛ ነገር value አንተ ነህ፣ አንተ ወይም attention ጊዜ ማለት ነው። እዚህ እኛ ጋር ሲደርስ ብለን የምናስበው፣ ነፃ ነን ብለን የምናስበውም ነገር ግን የእኛን attention፣ የእኛን ትኩረት ሊስብ የተደረገ የታቀደ ብዙ like በብዙ ሚሊዮን የሚቆጠር ብር የተፈሰሰበት ነገር ነው ማለት ነው። ይሄ ሁሉ የሚደረገው ምንድነው? Attention ኣችን ለመውሰድ፣ ትኩረታችንን ለመውሰድ ነው ማለት ነው።
ሌላ ደግሞ busy የመሆን መጥፎነቱ በጣም like አንድ ነገር ላይ focus ሆነን ሌላውን ነገር ብናጣውም lose ብናደርገውም ያን ያህል ግድ አይሰጠንም። እና እኔ ራሴ በራሴ የማየው ነገር አለ። አሁን አንዳንዴ እኔና ወንድሜ ቤት ውስጥ ቁጭ ብለን እራት ሰዓት ይደርሳል። ቁጭ ብለን ወይ እያጠና ሊሆን ይችላል፣ ወይ የሆነ ነገር እያደረግን ሊሆን ይችላል። እራት ሰዓት ይደርሳል እና አብዛኛው ጊዜ እኔ ነኝ እንግዲህ እናታችን ትጠራኛለች፣ ባቢ ምናምን ብላ ትጠራኛለች፣ አንዴ ትጠራኛለች፣ እሺ እላለሁ። አሁንም ትጠራኛለች እና እሺ እላለሁ። ግን እሺ ብዬ እዛው ነኝ በቃ ይቺ እስከምጨርስ እስከምጨርስ ብዬ እቆያለሁ። ሶስተኛ ትጠራኛለች በቃ time እና የዛኔ በቃ ሲርበው የበላይ ላይ ትተወኛለች። በቃ አንዳንዴ በቃ ጨርሰው ምናምን የምደርስበት ጊዜ አለ። በኋላ እደርስና አባታችን ምን ይላል? በቃ እንደዚህ አይነት ነገሮች pause ካላረክ መቼም ልትጨርሰው አልችልም። በቃ አንድ ነገር አለ፣ በቃ አንድ ያልጨረስከው ነገር አለ፣ ሁሌ አንድ ማድረግ ያለብህ ነገር አለ። የህይወት struggle መቼም ሊያቆም አይችልም። ነገር ግን ማድረግ የምትችለው ነገር ምንድን ነው? ጊዜ ለእያንዳንዱ ነገር ጊዜ አበጅተህ በሰዓቱ እና በጊዜው ነገሮችን ማድረግ አለብን ነው። እውነቱን በትምህርት ሰዓት ትምህርትን መማር፣ በጥናት ሰዓት ጥናትን ማጥናት፣ ካልጨረስን ራሱ pause አድርገን ለሌሎች ነገር ደግሞ ጊዜ መስጠት አለብን ማለት ነው። እና እንግዲህ እነዚህ busy የሚያደርጉ ነገሮች ናቸው ብለን ካለን ደግሞ አንተም እንደጠየቀኝ እንዴት ደግሞ መሰዊያን መገንባት እንችላለን? በዚህ ምድር ላይ ስንኖር በዚህ በከተማ busy በሆነ life ውስጥ እንዴት መገንባት እንችላለን? ይህንን መሰዊያ እንዴት ማደስ እንችላለን ብለን ስናይ ደግሞ አንደኛ እኛ እንደ ክርስቲያን፣ እንደ ወጣቶችም እንደ ክርስቲያንም role model ኣችን መሆን ያለበት ኢየሱስ ክርስቶስ ነው ብዬ አምናለሁ። በዚህ ምድር ላይ የነበረው ህይወት ለእኛም role model ኣችን መሆን አለበት እና እንደ ኢየሱስ busy የነበረ ሰው አልነበረ። መጽሐፍ ቅዱሳችን ላይ ሉቃስ 3:23 ላይ ኢየሱስ ክርስቶስ አገልግሎቱን የጀመረው ወደ 30 ዓመቱ አካባቢ እንደሆነ ይነግረናል። አጠቃላይ ደግሞ የቆየው ወደ 33 ዓመት ተኩል እንደሆነ ያሳየናል። እና ይህን ሁሉ ስራ የሰራው ኢየሱስ ክርስቶስ በ3 ዓመት ተኩል ውስጥ ነው። በ3 ዓመት ተኩል ውስጥ ይህን ሁሉ ለመስራት በጣም በቃ wise መሆን አለብን። በጣም time ኡን በትክክል manage አድርጎ ጨርሷል ማለት ነው። እና ያ ለእኛ የሚሰጠን የሆነ ትምህርት አለው ማለት ነው። አንደኛ ኢየሱስ ክርስቶስ እንዴት ይህንን ጊዜ በአግባቡ ተጠቀመ ስንል በምንም አይነት ሁኔታ ውስጥ ቢሆን፣ በምንም አይነት situation ውስጥ ቢሆን ቀን ሙሉ እየሰራ ሊውል ይችላል። ነገር ግን በቀን ውስጥ ከአባቱ ጋር ጊዜ ሳያሳልፍ አይውልም። ይህን የምናየው በማቴዎስ 14:23 ላይ ባነበው ደስ ይለኛል። ማቴዎስ ምዕራፍ 14 ቁጥር 23 ላይ በአዲሱ መደበኛ ትርጉም ነው የማነበው። እንዲህ ይላል ቁጥር 23፣ ሕዝቡን ካሰናበተ በኋላ ለመጸለይ ብቻውን ወደ ተራራ ወጣ፣ በጨለመም ጊዜ ብቻውን በዚያው ነበር። እና ታሪኩ የሚያወራው ከቁጥር 13 ጀምሮ ብናነበው ታሪኩ የሚያወራው ያው በሁለት ዓሣና በአምስት እንጀራ ያንን 5000 ሕዝብ የመገበበት ታሪክ ነውና መግቧል፣ አስተምሯል እና ደክሞታል። ነገር ግን ሕዝቡን ካሰናበተ በኋላ፣ ከመገባቸው ካስተማራቸው በኋላ ምንም ያክል ቢደክመው ወደ ተራራ ወጣ። የሆነ silent የሆነ ከአባቱ ጋር ጊዜ ሊያሳልፍ የሚችልበትን ጊዜ ሊያሳልፍ ፈልጎ ወደ ተራራ ወጣ ይላል። በምንም አይነት situation ውስጥ ቢሆን እግዚአብሔር ኢየሱስ ክርስቶስ ከአባቱ ጋር ጊዜን ያሳልፍ ነበር ማለት ነው። እኛም በህይወታችን ምንም አይነት situation ሊሆን እንችላለን። የዚህ ምድር እንደተባለው የዚህ ምድር ነገር ማብቂያ የለውም። ነገር ግን pause አድርገን ወደ መሰዊያችን መመለስ አለብን ማለት ነው። እና ሁለተኛ ደግሞ ለቅድም አንተም እንዳልከው መጀመሪያ ላይ ኢየሱስ ክርስቶስ ለአባቱ ብቻ አይደለም ለሌሎችም ሰዎች ጊዜ ነበር፣ ለመፈወስም ጊዜ ነበረ። ከደቀ መዛሙርቱ ጋር ከነሱ ጋር ለመብላትም ማርቆስ 14 ላይ ከነሱ ጋር አብሮ ማዕድ ይቆርስ ነበር። ሌሎችን ለመፈወስ ለማስተማር ጊዜ ነበር የለም። እና ይህ የሚያሳየን ነገር አለ። አዎ ከአባቱ ጋር ጊዜን ያሳልፋል፣ ነገር ግን ከሌሎቹም ጋር ጊዜ ያሳልፋል። Time ኡን ከአባቱ ጋር ለአባቱም ሰጥቷል፣ ለሌሎቹም ሰጥቷል ማለት ነው። እና እኛ time ኣችንን በደንብ በደንብ effectively መጠቀም አለብን የሚለውን ይነግረናል ማለት ነው። እና በአጠቃላይ በቃ እኛ በዚህ ምድር ላይ ስንኖር ለትናንሽ social media ላይ ያ enjoyment ብለን like ትልቁን ነገር ማጣት የለብን። ትልቁን ነገር ለትናንሽ ነገር ብለን፣ ለጥቃቅናት ነገር ብለን ትልቁን ነገር ማጣት የለብንም ብዬ አምናለሁ። በስተመጨረሻም ደግሞ ያው የዚህን ዓለም ነገር ሰርተን ሰርተን መጨረሻ ላይ ሀገራችን በዚህ አይደለም ወደ ሰማይ ነው የምንሄደው እና ለማይረባ ነገር ብለን ትልቁን ነገር የእግዚአብሔርን ነገር መተው የለብንም ብዬ አስባለሁ።
እግዚአብሔር ይባርክ። በደንብ አንስተዋል። በተለይ አሁን ኢየሱስ ነው ትልቁ በቃ the most busy ልንለው የምንችለው ሰው። በዛ ሁኔታ ውስጥ ግን ከእግዚአብሔር ጋር ጊዜ አያጣም። እውነቱን እንነጋገር ከተባለ የ priority ወይም የማስቀደም ጉዳይ እንጂ busy busy አዶታል በቃ የምናስበልጣቸው ነገሮች ናቸው። ከእግዚአብሔርም ሆነ ከሌሎች ነገሮች የምናስበልጣቸው ነገሮች አሉን ነው እንጂ busy አትበል። በቃ ግልጽ ነው። ስራም ላይ የሆነ ማንኛውም ሰው፣ ትምህርትም ላይ የሆነ ማንኛውም ሰው፣ በዓለም በቃ ከባዱ የሚባል ትምህርት የሚማር ስለሆነ ለእግዚአብሔር ጊዜ already አይተነዋል፣ ኢየሱስ ጋር አይተነዋል። እና የሚገርም ወሳኝ ሀሳብ ነው ያነሳው ሚኮም፣ እግዚአብሔር ይባርክ። ከዚህ ጋር ስታዩ ደግሞ ቁጥር 37 ላይ በጣም የሚፈለግ ሰው እሱ ጠፍቶ ከሄዶ ከጸለየ በኋላ ድንገት ሲያገኙት ምን ይሉታል? ተከተሉት። ከዛ ባገኙትም ጊዜ ሁሉም ይፈልገዋል አሉት። ሁሉም ይፈልገዋል አሉት። ከዛ በኋላ እንደገና እሱ ምን አላቸው? በዛ ደግሞ ልሰብክ ወደ ሌላ ስፍራ በቅርብ ወዳሉ መንደሮች እንሂድ፣ ስለዚህ መጥቻለሁና አላቸው። So ወደ ሀና ስመጣ እዚህ ጋር አንድ ማነሳው ጥያቄ ምንድን ነው? እግዚአብሔር ስለጠራው ብቻ ብዙዎች ከሚፈልጉት ቦታ ኢየሱስ ተነጥሎ ይወጣ ነበር። ከእግዚአብሔር ደግሞ ለብቻ ይፈልገዋል። በዛም እኮ ከእግዚአብሔር ጋር ነው የሚሰራው፣ ከአባቱ ጋር ነው የሚሰራው። ግን የግል ጊዜ ይፈልግ ነበርና ወደ በሚፈለግበት ቦታ ሳይገኝ ወደ አባቱ ይቀርብ ነበርና እንዴት ነው አንዳንዴ ሌሎቹ ውሳኔዎቻችን ባይረዱ የእግዚአብሔርን ጥሪ ተቀብለን ወደ ለብቻ ወይ አንዳርለ በቃ እግዚአብሔርን መታዘዝ እንዴት ማየት ይችላል? እግዚአብሔር መታዘዝ እንዴት ነው የምናየው? ሰዎች የሚፈልጉን እዚህ ነው። አንተ የምትፈለገው እዚህ ነው። በተለይ ለአገልጋዮች ይገባቸዋል ብዬ አስባለሁ። አንተ የምትፈለገው እዚህ ነው እየተባለ እግዚአብሔር ያዘዛቸው ግን ከእሱ ጋር ጊዜ እንዳሳልፉ ሊሆን ይችላል። እና እነሱ እንዴት እግዚአብሔር መታዘዝ ምን ይመስላል? እንደገና ደግሞ የእግዚአብሔርን እቅድ ለመከተል ያሉንን መዝናኛ የምንላቸው ወይም ደግሞ ቅድም አሁን ሚልኮም ያላቸው enjoyment የምንላቸው ወይም የእኛ ጥሩ የምንላቸውን ቦታዎች ለመተው እንዴት ፈቃደኛ መሆን እንችላለን?
ሌላ ውስጥ እቺ ደግሞ ሀሳብ ጨምሮ ይሻል።
እንግዲህ እዚህ ላይ እንደምናየው ክርስቶስ በነበረበት ቦታ ላይ አስፈላጊ ነበረ። ትላንትና ሲያስተምራቸው ነበረ። ትላንትና ሲፈውሳቸው ነበረ። በእንግድነት ያደረበት ቤት ላይም ተነስቶ ጸሎት ሊያደርግ ወጥቷል። ይህንን አይተናል። እና አሁን እኛ በምንፈለግባቸው ሰዎች እኛም በሚሹብን ቦታ ላይ ዛሬ ምናልባት እነሱ ጋር representative ልንሆን እንችላለን። የእነሱን ፍላጎት ልናደርግ እንችላለን። ግን ብቻችንን ጊዜ ወስደን እንደ ክርስቶስ ወጥተን መጸለይ አለብን። ጸልያን የእግዚአብሔርን ሕግ ትእዛዝ ስንሰማ እንነጠላለን። ማለት ሁሌም እዚህ ቦታ ነው የማስፈልገው ማለት አይደለም። የእውነት የምንጸልይ እግዚአብሔርን የምንሰማው ከሆነ የእሱ ትእዛዝ ወዳለበት ቦታ ወጥተን የእሱን ትእዛዝ እናደርጋለን ማለት ነው። አዎ ሰዎች አይቀበሉንም ማለት አሁን እንዳለንበት እንደ ወጣቶችም ስናይ የሆነ ቦታ ላይ team ፈጥረን እያወራን እየተጫወትን እኔ ተነስቼ ልሂድ ብል ያ ሰው ምን አይነት feel እንደሚያደርግ እናውቃለን። እና ያንን እንዴት ነው እኛ አሸንፈን መውጣት የምንችለው ነው ዋናው እንትን። ያንን ለመሆን ደግሞ እንደ ሰው አንችልም። እንደ ሰው እኛ ያንን ማድረግ አንችልም። ግን ሁሌም ስንጸልይ ከእግዚአብሔር ምሬትን ስንጠይቅ ሁሌም እግዚአብሔር የሚሰጠን ምሬት የምንሰማ ወደ እሱ የምንጠጋ ከሆነ ግን ምንን መምረጥ እንዳለብን እናያለን። አሁንም እዚህም ጥያቄ ላይ የምናየው ምንድን ነው? ማበላለጥን ነው ማለት ከዚህኛውና ከዚህኛው ማን ይበልጣል ነው። ለእኔ ዋጋ የከፈለልኝ ስለ እኔ ሞተው ክርስቶስ እያለ ለእኔ ሲል ሁሉን ነገር ያደረገው እግዚአብሔር እያለ ዓለም ላይ አሁን ለማገኛት ለተወሰነች ደቂቃ ላለች ደስታ ብዬ የእግዚአብሔርን ጥሪ አለመስማት አይቻልም። የምንፈራቸውን ብዙ ነገሮች አሉ። ማለት ይህን ትቼ ብሄድ እኔ ምንድን ነው የማገኘው? ምንድን ነው እዛ ጋር መሆነው የምንላቸው ነገሮች አሉ። እግዚአብሔርም ቃል ገብቶልናል። ማለት በቃ ይህን ብታው ለእኔ የተሻለውን ነገር እንደሚሰጠኝ እንጂ እኔ እንደማይጥል እግዚአብሔር ተናግሯልና ክርስቶስን መምረጣችን ወደ እግዚአብሔር መታዘዛችን እኛ ላይ ነው እንጂ ትልቅ benefit ያለው ምንም የምናጎለው ነገር የለም። እንደገና ደግሞ ምንድን ነው መዝሙር ላይ እንዲህ የሚል ጥቅስ አለ። መዝሙር 16:8 ላይ እግዚአብሔር ዘውትር ከእኔ ጋር እንደሆነ አውቃለሁ፣ አጠገቤም ስለሆነ አልታወክም። ማለት አሁን ቅድም ብለናቸዋል። እነዚህን ትተን ወደዚህኛው decide ካደረግን የምናጣቸው ነገሮች ይኖራሉ ብለናል። ብናጣቸውስ ምንድን ነው በእኛ ህይወት ላይ? እግዚአብሔር ከኔ ጋር ከሆነ የሚያስፈሩኝን በቃ የሚያስጨንቁኝን ነገሮች እግዚአብሔር ያደርግልኛል ካልኩኝ ወደ እግዚአብሔር ተጠግተን decide ብናደርግ ምንድን ነው የሚለውን እኔ አስባለሁና ብዙ ጊዜ መታዘዛችን ምን አይነት ዋጋ ያስከፍለናል ነው ማለት በቃ ስለታዘዝን ብዙ ነገሮች lose እናደርጋለን ብለን እናምናለን። ግን አይደለም። በቃ ግን ስንታዘዝ እንዴት ነው? ከልባችን ነው ወይስ ላይ ዛሬ ሰንበት ነው እስኪ church መሄድ ስላለብኝ ልሂድ ነው? ይሄ ምንም value ያለው አይመስለኝም በእኛ ላይ። እንደውም እዚህ ጋር ሆነን ጊዜያችን waste ብናደርገው ጥሩ ነው። Church ሄደን ተቀመጥን፣ ከዛን የምናደርገውን አደረግን፣ ተመለስን። አሁን ከእግዚአብሔር ጋር እየተገናኘን አይደለም። ግን የእውነት ታዘዝነው እግዚአብሔርን ፈለግነው ስንል church ለምን መጣው? ሰንበት ስለሆነ አይደለም። በቃ ሰዎችን በቃ one week ሙሉ ያጣኋቸውን ሰዎች ስለማገኛቸው ወይም ደግሞ ጓደኞች ስላሉኝ ሳይሆን የእውነት እግዚአብሔር እኔን ሲመርጠኝ፣ እኔን ሲለየኝ ለምን መረጠኝ፣ ለምንስ ለየኝ ብዬ ትእዛዙን ለመቀበል በእኔ ውስጥ እንዲሰራ ያሰበውን ነገር እንዲሰራ ለመፍቀድ ይመስለኛል። እኔ ይሄ ነው ሀሳቤ ያለኝ።
እግዚአብሔር ይባርክሽ ነው። ከሰማችኋት መጀመሪያ መዝሙር ላይ ያለው ጥቅስ ሰዎች ለሚሰጡት ምክንያት መልስ ነው። በተለይ ይህንን ከምን አንጻር ነው እኔ እንድነካ የምፈልገው? ቅድም እንዳልነው አሁን ወደ አገልጋዮች ትንሽ focus ያደርጋል ይሄኛው ትምህርትና choir ስለሆነ የተለመደው ሁሌ choir መዝሙር መለማመድ ስለሆነ ሁሌ መለማመድ ይችላል። Maybe ዛሬ የልምድ ሰዓት ላይ ሙሉ ሰዓት እንድትጸልይ ሊሆን ይችላል። የእግዚአብሔር ጥያቄ ከእሱ ጋር እንድንገናኝ ሊሆን ይችላል። መዝሙሩ በቃ አይ ሳምንት የምንዘምረው እኮ መዝሙር ነው እንዴ፣ እንዴት ነው ሳንላመድ? እግዚአብሔር የሚፈልገው ከእሱ ጋር ያለንን ግንኙነት ሊሆን ይችላል። ገባችሁ አይደለ? ከሰዎች ተቃራኒ ሊሆን ይችላል ሀሳቡ፣ ግን የመጣው ከእግዚአብሔር። ስለዚህ እሱን መታዘዝ ይሻላል። ለዛ ነው እግዚአብሔር ሁልጊዜ በቀኜ ነውና አልታወክም ይላል ዳዊት። እና ያስቀደምነው እግዚአብሔር እስከሆነ ድረስ ምንም የሚጎዳ ነገር የለም። ኢየሱስ እነዚህ ሰዎች መጥተው አንተ እኮ ብዙ ሰው ይፈልጋል እዚህ ሲባል already ለሚሰራው ስራ ኃይልን ተቀብሎ እየመጣ ነው። ለሚሰራው ስራ purpose ን፣ provision፣ እያንዳንዱ የሚያስፈልገውን ነገር በቃ ከእግዚአብሔር ተቀብሎ እየመጣ ነው። ስለዚህ በዛ ሰዓት በቃ ኢየሱስ ያውቀዋል መጥቶ የሚሰራውን ነገር። ያቺ ከጌታ ጋር ያሳለፋት ጊዜ አሁን ለሚሰራው ነገር ለአገልግሎት እኛ የምንለው ይህን ነው አይደል? በቃ ለመዘመራችን ራሱ ወይ በመድረክ ላይ ለመውጣታችንም ለመኖራችንም ዋና ኃይሉ ያለው እግዚአብሔር ጋር ነው። ይህንን ማስተዋል አለብን። በመጨረሻ ወደ አብዲ ሲመጣ ዛሬ በቤተ ክርስቲያን ውስጥ ያሉ ብዙ ሰዎች የእግዚአብሔርን ስራን እየሰሩ እግዚአብሔር አብሯቸው ያለ መስሎ ይሰማቸዋል። ሁሌ ይሰብካሉ፣ ሁሌ ይዘምራሉ እና የእግዚአብሔርን ስራ በመስራታቸው ብቻ በቃ ከእግዚአብሔር ጋር ሁሌ ያሉ ይመስላቸዋል። ሁልጊዜ እውነት ነው ወይ? አንደኛ የመጀመሪያው ጥያቄ ስለዘመርክ ብቻ ሁሌ ስለጸለይክ ብቻ ከእግዚአብሔር ጋር ነህ ነው ወይ? እንደገና ደግሞ ከዚህ ጋር አንድ ሰው ለእግዚአብሔር ነገሮችን በመስራት በጣም የተጠመደ ከእግዚአብሔር ጋር ጊዜ እንደማያሳልፍ የሚያስታውቅበት ምልክቶች ምንድን ናቸው?
በጣም ዋና ዋና ጥያቄ ነው የጠየቀኝ። ወደ ሶስተኛ ወስደ ያው እንደዚህ አጠር ያለ ማለት ግልጽ የሆነ መልስ ብሰጥ ደስ ይለኛል። እንደው አይደለም ምናምን ብዬ ባጭሩ ብዘጋው ማለት ነው። ግን እንዴት መሰለ፣ አንዳንዴ በቤተ ክርስቲያን ውስጥ በአገልግሎት ላይ መሳተፍ ወይ የእግዚአብሔርን ስራ አብዝቶ በመስራት በቃ ለእግዚአብሔር በቃ ልጁ በዛ ስራ ልጁ የሆኑ የሚመስላቸው ሰዎችን ታገኛለህ ቤተክርስቲያን ውስጥ። እና ነገርየውን ግን ደግሞ ስትፈትሸው ያ ደግሞ አይደለም። በቃ እግዚአብሔርን አገልግሎት መጥፎ ነው እያልኩኝ አይደለሁም። የእግዚአብሔርን ስራ መስራት መጥፎ ነው እያልኩኝ አይደለሁም። እግዚአብሔርን ማገልገል በቃ ቤተክርስቲያን ውስጥ በሚደረጉ technical በሆኑ እንደ ጥቃቅን ነገሮችን፣ ምክንያቱም እግዚአብሔር ለእርሱ ብለህ የምትሰራውን ስራ ዋጋ የሚያሳጣ አምላክም ደግሞ አመፀኛ አምላክም ደግሞ አይደለም፣ value ያደርጋል። ያ እውነት ሆኖ ሳለ ግን አንዳንዴ ደግሞ ያ ብቻ ነው በቃ ወደ እግዚአብሔር ሊያስጠጋኝ የሚችለው ብለው ማሰብ ትልቅ የተሳሳተ ሀሳብ ይመስለኛል። እንደው በጣም መጽሐፍ ቅዱሳችን ውስጥ እንደዚህ የእግዚአብሔርን ስራ እየሰሩ እየመሰላቸው ነገር ግን ደግሞ ሲታዩ ከኋላቸው በቃ ፊታቸው በጣም የሚያምር፣ ክርስቶስ ልክ ሲወቅሳቸው የተለሰነ መቃብር የሚመስሉ ግን ውስጣቸው የሞቱ የነበሩ ሰዎች ነበሩ። Even ከጌታ ጋር ሁላ ብዙ ጊዜያትን ተራምዶ ነገር ግን የጌታን ስራ በቃ የበለጠ እርሱን ያላወቁ ሰዎችን ታገኛለህ። Even ከደቀ መዛሙርቶች ውስጥ ይሁዳን ለምሳሌ ብትወስድ በጣም በብዙ አገልግሎት ከጌታ ጋር የወጣ የወረደ ሰው ነው። እንደውም በጣም የበለጠ የቅርብ ሰው፣ ገንዘብን የሚያክል የሚይዝ ሰው ነበረ። እና እንደው አንድ ያቺ ሴት እኮ ያንን ስጦታ ለክርስቶስ ስትሰጥ ያንን ሽቶ ለምንድን ነው ለድሆች የማይሰጠው ያለ በጣም የይግባኝን ጥያቄ ሲያነሳ የነበረ ሰው ነው። ግን ስታየው ነገርየው ለራሱ ጥቅም ነበረ ያንን ሁሉ ሲያደርግ የነበረው። እና የሆነ የተሳሳተ ማረጋገጫ ይሰጡናል። አንዳንዴ ለእግዚአብሔር ስራ እየሰራን ይመስለንና በቃ እውነት ወደ እግዚአብሔር ቀረብ ያለ የሚል false የሆነ assurance የለም። እንደዛ አይነት እርግጠኝነት እንድንሆን ያደርጉናል እና ከዛ የበለጠ መጠንቀቅ አለብን ብዬ አስባለሁ። ሁለተኛ ደግሞ ቤተክርስቲያን ውስጥ አንዳንዴ አይተህ ከሆነ አንዳንድ አገልጋዮች ልበል ብቻ በቃ የእግዚአብሔርን ስራ የሚሰሩ፣ ስራው ግን ስታየው ለእግዚአብሔር ያልሆነ፣ ግን በቃ በሱ የአመራር ጊዜ ይሄ ነገር ተሰራ ለማለት የሚሰሩ ሰዎች ደግሞ ያጋጥመዋል። በቃ በሱ ጊዜ ይሄን ያህል ነፍስ ተመለሰ፣ በሱ ጊዜ ይሄን ያህል ቤት ታደሰ፣ ወንበሮች አዳዲስ ገቡ፣ በቃ ብቻ ብዙ ብዙ ነገሮች እና ያንን እንደ credit በቃ እግዚአብሔር ቆጥሮለት የበለጠ እሱን ወደ ዙፋኑ እንዲያስጠጋው አድርጎም የሚያስቡ አሉና እኔ አንድ ይሄ እንደው የበለጠ ከእግዚአብሔር ጋር ያለንን ግንኙነት እንደው የራቀ መሆንን ያሳያል ብዬ አስባለሁ። ምክንያቱም አሁን ስለ መሰዊያ አይደለ እያነሳን ያለ ነው። ክርስቶስ በማርቆስ ምዕራፍ 1 ከ37 ጀምረን አሁን ስናነብ፣ ምክንያቱም ክርስቶስ ወደዚህ ዓለም የመጣው ትልቁና ዋና ስራው ነፍሳትን ማዳን ነው አይደለ? በቃ ሰማይን እኮ ዙፋንን ባዶ ያደረገው እኛን ሊያድን ነው። ከዛ ሁሉ ስራ ደግሞ ያስቀደመው ከአብ ጋር ማውራትን ነበረ። ቅድም እንዳልከው በቃ ከእርሱ ጋር ይነጋገራል። እያንዳንዱ በቀናት ውስጥ ሰርቶ ደግሞ ሲጨርስ ማታ ላይ የብቻውን ጊዜ ደግሞ ይወስድ ነበረ እና የሚያስቀድመውን ነገር የሚያውቅ አምላክ እንደነበረ ደግሞ ትመለከታለህ። ያ የሚያስተምረን ሌላው ነገር ምንድን ነው? አንዳንዴ በስራዎች ወይ ደግሞ በሚታዩ ስራዎች እውነተኛ የሆነው ከጌታ ጋር ያለንን ግንኙነት እንዳንሸውድ፣ ማለት በቃ ይሄንን እየሰራው ነው፣ እንደዚህ አድርጌያለሁ፣ አገልግያለሁ፣ እየዘመርኩ ነው በሚል ለብቻችን ከጌታ ጋር ሊኖረን የሚገባውን ያንን ጊዜ እንዳንስት አንድ ያስተምረናል ብዬ አስባለሁ። ምክንያቱም አንድ ሉቃስ ላይ አንድ ምሳሌ ልጨምር። ሉቃስ ምዕራፍ 10:38 ላይ ጌታችን ብዙ ቦታ አገለገለና ማርታ ወደ ተባለች ደግሞ ቤት ገባ ነው የሚለውና እዛ ሲገባ ማርያም ከጌታ ስር ቁጭ ብላ ቃሉን ትሰማለች። እና ማርታ ደግሞ በቃ ወደዚህ ወደዛ ነው የምትለው በሌላ ስራ ላይ ተጠምዳና አዳኛችን ግን በዛ ስራ ደግሞ ሲወቅሳት ትመለከታለህ። በቃ የሚያስፈልገው ዋናው ነገር ቃሉን መስማት እንደሆነ ሲናገር ትረዳለህ። እና እንደው የሚያሳዩ ባህሪያትን እንደው አንድ ብናይ እንደዚህ አይነት ሰዎች የሆነ በደንብ የጠነከረ ስር የሰደደ የጸሎት ህይወት እንደሌላቸው ትመለከታለህ። ስር የሰደደ የቃል ህይወት እንደሌላቸው ትመለከታለህ። በጣም ደግሞ ምክንያቱም ክርስቶስ አንድ ከአብ ጋር ስለሚገናኝ ትሁት ነበረ። ምክንያቱም ያ ሁሉ ሰው ይጠብቀዋል። ማለት እኔ ሕክምናው ላይ ሰርቻለሁ። ጠዋት ላይ ስትገባ energetic ነህ። በቃ ሰው የሚጠይቅ፣ ምክንያቱም የታመመ ሰው ብዙ ነገር ይጠይቃል። በጣም ብዙ ነገር ልታደርግለት ትችላለህ። እስከ 4 ሰዓት፣ 5 ሰዓት፣ 6 ሰዓት በቃ መልአክ ነው የምትሆነው። 7 ሰዓት፣ 8 ሰዓት እየደረሰ መጣ ታሞ የመጣን የጠየቀ ሰው በቃ አላይም ምናምን ሁላ ትላለህ።
እና ስለሚደክም በቃ exhausted ትሆናለህ። እና ክርስቶስ ላይ ግን ያንን አታይ። በጣም በሺህ የሚቆጠሩ ሰዎች ወደ እሱ ይመጡ ነበረ፣ ግን ትሁት ነበረ እንደዛ ሆኖ። ምክንያቱም በቃ ጠዋት ይወጣል፣ ከአብ ጋር ይገናኛል። ጠዋት ይወጣል፣ ከአብ ጋር ይገናኛል። ከዛ ወደ ስራው ይሄዳል። እና በጣም ጥልቅ የሆነን የጸሎትን ህይወት ስለነበረው በቃ ትህትናውን ከዛ ላይ ትመለከታለህ። እና ያንን በቃ እንደዛ አይነት ህይወትን እንድትለማመድ መንገድን የሚከፍት ነው። እንደው አንድ እኔም በነበርኩበትም church የገጠመኝ ልንገርህ። ቤተክርስቲያን ውስጥ already ከቤተክርስቲያን ወጥተዋል ይሄ ሰው። እና ከቤተክርስቲያን ወጥቶ ሌላ ቤተክርስቲያን ነው፣ already ሌላ ቤተክርስቲያን ማገልገል ጀምሯል። ያው አባል ሆነዋል። ግን አስራቱን የት ነው የሚያስገባው? እኛ church ነው የሚያስገባው። ለምን ነው ተብሎ ሲጠየቅ በቃ እኔ እውነተኛ ቤተክርስቲያን ይሄ እንደሆነ አውቃለሁ፣ ሰንበት ይሄ እንደሆነ አውቃለሁ ይላል። በቃ አስራቱንም እዚሁ church እኛ church ያስገባል። ግን አገልግሎቱ ምኑም ብዙ ነገሩን ሌላ church ላይ ሲያደርግ ነው የምትመለከተውና በቃ ጥቃቅን ነገሮችን በመስራት የሚታዩ ነገሮችን ለእግዚአብሔር ስንመልስ በቃ ለእርሱ የሆነ የቅርብ ዘመዱ ወዳጆቹ የሆነ ወይ ደግሞ ያንን ሳንሆን ስንቀር በጣም የራቅን አይነትም ስሜት እንዲሰማንም ጭምር ያደርጋልና ትክክለኛ እንደው ከእግዚአብሔር ያንን ስራ ስለሰሩ በጣም የቀረቡ ናቸው ማለት አንችልም። ግን ደግሞ ሰዎች መንፈሳዊያን ሲሆኑ፣ ወደ እግዚአብሔር የበለጠ ሲቀርቡ ስራዎችን የሚሰሩ ይሆናል። እግዚአብሔርን እያስቀደሙ የእሱን ስራ የሚሰሩ ልክ እንደ ነህምያ ማለት ነው። እግዚአብሔር ይሰራልናል አለ። ምክንያቱም እሱን አስቀደመ፣ ስራውን ደግሞ ይሰራል፣ የእግዚአብሔርን ቤት ደግሞ ይሰራል። እና እንደዛም እንድንሆን ነው እግዚአብሔር የሚፈልገው።
እግዚአብሔር ይባርክ። ብዙ ጊዜ አይተነው የማናውቀውን ሀሳብ ነው በደንብ የነካው። አንዳንድ የምናደርጋቸው ነገሮች እንዲመስለን ወጥተን ስለዘመርን በቃ አይ ደህና የተነፈስኩ
አልዘመርኩም።
ትንሽ በቃ አለ እንበላለን። ይሄ ነገር ግን እያንዳንዱን ቤተክርስቲያን ውስጥ የሚሳተፍን ሰው ይመለከታል። እያንዳንዱ maybe እኛ ዝም ብለን ዝቅተኛ ነው ብለን አስበን ቤተክርስቲያናችን ከሚያጸዱ ሰዎች ልንጀምር እንችላለን። በቃ ግን እስቲ ያ ከእግዚአብሔር በቃ የእግዚአብሔር ቤት ስላጸዳው ከእግዚአብሔር ጋር ግንኙነቴ በቃ የጣበቀ ነው ማለት አይደለም። እኛ እንምጣ፣ እዚህ ጋር የተቀመጠን የምንወያይ ሰዎች ዛሬ እዚህ ጋር ስለተወያየን ህይወታችን በቃ ከእግዚአብሔር ጋር perfect ነው፣ የተጣበቀ ነው ማለት አይደለም። እያንዳንዱ የቤተክርስቲያን ፓስተሮች፣ ዘማሪዎች፣ ሙዚቀኛ፣ choir ውስጥ ያለ፣ ለጸሎት የሚያገለግል፣ መባ በመሰብሰብ የሚያገለግል፣ ብር በመቁጠር የሚያገለግል፣ በጥበቃም ሆነ ቤተክርስቲያን ውስጥ የትኛውም እዚህ ከዚህ ካሜራ ጀርባም ያሉ ሰዎች እንዴ ይችላሉ። ገብቷችኋል አይደል? ሳይ በዚህ ቦታም ያለን ሰዎች፣ በሌላም ቦታ የእግዚአብሔር ስራ ላይ በአንድም ሆነ በሌላ የምንሳተፍ ሰዎች ስራችን ከእግዚአብሔር ጋር ላለን ግንኙነት መለኪያ ሊሆን አይችልም። በምንም መታየታችን ከእግዚአብሔር ዋናው ነገር በቃ በግል ያለ time በግል ከእግዚአብሔር ጋር ያለ ግንኙነት መንፈሳዊ ህይወትን ይወስናል። ምንም ከዚህ በፊትም ሌላም ሰው ለልጆች ምክር ሲጠይቅ ነው የሰማሁት። ልጆች እንዴት ላሳድግ፣ በቃ የዘመኑ ቴክኖሎጂ እንዳለ ይወስዳቸዋል እና እንዴት ይሻላል? የቤተሰብ የጸሎት ጊዜ እኮ አለ፣ ግን አላቅም በቃ የሆነ የሚወስዳቸው ጊዜ የግላቸው የጸሎት ጊዜ ያስፈልጋቸው፣ የራሳቸው የአምልኮ መሰዊያ ያስፈልጋቸዋል። እዚህ ጋ ያለን ሁላችንም የግላችን መሰዊያ እንዴት ነው? ይህንን የምትመለከቱ ሰዎች የጸሎት ህይወታችሁ እንዴት፣ ከእግዚአብሔር ጋር ያለን የግል ግንኙነት፣ በተለይ የምታገለግሉ ሰዎች ካላችሁ በጸሎትም ሆነ በየትኛውም የስብከትም ይሁን ቅድም የዘረዘርናቸው የአገልግሎት ቦታ ህይወታችሁ ወይም ህይወታችን በጸሎት ከእግዚአብሔር ጋር በግል ካልተሰራ በስተቀር ምንም በቃ እንደ የሞተ even ካላደገ ራሱ አይደለም። እኔ ብዙ ጊዜ ለራሴ የምሰጠው እንትን ምንድን ነው ማስጠንቀቂያም በሉት ምን እንዲህ እያለ የሚሄድ ህይወት የለ። ቀጥ እያለ በቃ ከትናንቱ ዛሬ እንዲህ የሚሄድ ይሄ እየወረደ ያለ ህይወት፣ መንፈሳዊ ህይወት ሁሌ መጨመር ያለበት ህይወት፣ በቃ ዛሬ የሆነ ነገር ከገባኝ ነገ እንደገና እየጨመረ የሚመጣ ነገር፣ በአዲስ ነገር እንደገና ከዛ ጋር ብትገኝበት አዲስ ነገር አውቀ እየኖርክበት የምትቀጥለው።
አዲስ መገለጥ፣
ዛሬ አንዱን የመንፈስ ፍሬ የተለማመደ ሰዎች በዛው ትቀጥል፣ ሌሎቹንም የመንፈስ ፍሬዎች እያገኘ ነው ሄደውና ይህ መንፈሳዊ ህይወታችን ሊያድግ የሚችለው ደግሞ ኢየሱስ እንዳደረገው እንደሱ like ጳውሎስ እንዳለው ነው። ፊልጵስዩስ 3:10 ላይ ስትመለከቱ ክርስቶስን በሞቱ በህይወቱ ልመስል እፈልጋለሁ። በቃ እሱን ለመምሰል ነው የምንሮጠው እና እሱን ለመምሰል ስንሮጥ የመጀመሪያው ነገር ምንድነው መሆን ያለበት? ተለይተን ከእግዚአብሔር ጋር በግል ጊዜ መውሰድ። ስለዚህ እግዚአብሔር ይባርካችሁ። እንግዲህ ተመልካቾቻችንም ይህንን ሀሳብ አይታችሁ የእናንተንም የጸሎት ህይወት እንድትፈትሹ በዚህ አጋጣሚ እድሉን ለእናንተ እንተዋለን። ስለዚህ ምናልባት ይሄ ቪዲዮ እንዳለቀ እስቲ የጸሎት ህይወታችሁን መርምሩ። ሌላ ጊዜ እድል አትስጡት ለጸሎት። አይ በኋላ ያለው የትም ቦታ ልትሆኑ ትችላላችሁ። ይህንን ቪዲዮ ስትመለከቱ በታክሲ ውስጥ የትም ቦታ ጌታን የሚገድበው ነገር የለም። የግድ መጨፈርም ላይጠበቅባችሁ ይችላል። ባላችሁበት ግን ከእግዚአብሔር ጋር የልባችሁን ተነጋገሩ። ምንድን ነው ለህይወት ያለ ፍላጎት ምንድን ነው? ምናልባት ከጌታ ርቃችሁ ከቃሉ መርቃችሁ ያላችሁ ከሆነ እንድታድሱት ይህን እድል እየሰጣችሁ ነውና ህይወታችሁ ታድሶ ደግሞ የቀጣዩ ህይወታችሁን ምዕራፍ ለእግዚአብሔር ማስረከብ እንድትችሉ እግዚአብሔር ይርዳችሁ። እኛም እንጸልይላችኋለን። ስለተከታተላችሁን እግዚአብሔር ይባርካችሁ። እንግዲህ ከቀጣዩ የሆፕ ወጣቶች ፕሮግራሞች ጋር አብራችሁን እንድትሆኑ ጋብዛችኋለን። ጌታ ይባርካችሁ።
በፕሮግራማችን ብዙ እንደተባረካችሁ ተስፋ አደርጋለሁ። ወደ ኢየሱስ ሕይወት ገብተን ብዙ እንደተማራችሁ ተስፋ አደርጋለሁ። አሁን ደግሞ ከባለፈው የቀጠለ ጥሩ ውይይት ጊዜ ይኖረናል። ባለፈው እንዳስተዋወቅኩት በተቃራኒ ጾታ የፍቅር ግንኙነት ርዕስ ስር ዛሬ ደግሞ መች ነው ስለ ትዳር ማሰብ ያለብኝ፣ መች ነው ስለ ፍቅር ግንኙነት ማሰብ ያለብኝ በሚለው ርዕስ ስር ብዙ ውይይቶች ይኖራሉ። ስለ dating ም በጥልቀት የውይይት ጊዜ ይኖራል። እንግዲህ ወጣቶች በዚህ ዘመን በህይወታችን ካለብን አንዱ ጥያቄ በእነዚህ ርዕስ ዙሪያ ነው እና ብዙ እንደምትማሩበት ተስፋ አድርጋለሁ። ዛሬም ከኤልቤቴል እና ከሲስተር ሄለን ጋር ጥሩ የሆነ የውይይት ጊዜ ይኖራል። በቀጥታ ወደዛ እናልፋለን። እንደምትባረኩበት ተስፋ አደርጋለሁ።
እንደምን ቆያችሁ ተመልካቾቻችን። ይህ በየሳምንቱ ወደ እናንተ የሚቀርበው ጉልቻ የተሰኘው የወጣቶች ፕሮግራም ነው። ባለፈው ሳምንት እንደተከታተላችሁት ትዳር ምን ያህል አስፈላጊ የሆኑ ነገሮች በውስጡ እንደያዘ ከሲስተር ሄለን ስንሰማ ነበር። ዛሬ ደግሞ በሁለተኛው ሳምንት ፕሮግራማችን ስለ ትዳር መቼ ነው ማሰብ መጀመር ያለብን? አንድ ሰው ስለ ትዳር ማሰብ መጀመር ያለበት high school ላይ ነው? Preparatory ጨርሶ ዩኒቨርሲቲ ሲገባ ነው? ከ graduation መቼ ነው የሚለውን ዛሬ የምንመለከት ይሆናል። ከዛው ጋርም አያይዛ አንድ ሰው የግድ ግን ማግባት አለበት ወይ? ምክንያቱም መጽሐፍ ቅዱሳችን ላይ የምንመለከተው ሐዋርያው ጳውሎስን ስንመለከት፣ ክርስቶስንም እንደ ምሳሌ ስንመለከት ሳያገቡ የዚህን ምድር ኑሮ የጨረሱ ሰዎች ናቸውና የምር ማግባት ግዴታ ነው ወይ? አንድ ሰው ኑሮውን ለብቻዬ መወጣት ወይም ደግሞ ማሳለፍ እችላለሁ ብሎ ማሰብ ይችላል ወይ? ለእንደዚህ አይነት ሰዎች ምን አይነት መልስ ሲስተር ትሰጫቸዋለሽ?
እሺ፣ አመሰግናለሁ። ይህንን ፕሮግራም ባለፈው ሳምንትም እንዳነሳነው የእግዚአብሔር ፈቃድ ምንድን ነው የሚለው፣ ሰዎች ትዳርን ሲመሰረቱ ምን አይነት ነገሮችን ከእግዚአብሔር ፍላጎት ወይንም ደግሞ ከእሱ አንጻር እንዴት አይነት መሆን አለበት የሚሉትን ነገሮች አንስተናቸዋል። ይሄንን ስለ ትዳር መች ነው ማሰብ ያለብን የሚለውን መልስ በቀጥታ ከመመለስ በፊት ይሄን ፕሮግራም ወጣቶች ብቻ ናቸው የሚያዩት እንዲያዩት ብቻ ከመፈለግ ባሻገር እኔ ቤተሰቦችም ወላጆችም እዚህ ውስጥ ቢካተቱ ብዬ አስባለሁኝ። ምክንያቱም ልጆች ብቻቸውን ይቆማሉ ብዬ አላስብም። ያው ልጅ የምናሳድግ ሰዎች የልጆችን ፈተናዎች፣ ውጣ ውረዶቻቸውን እኛም ያለፍንበት ቢሆንም እንደገና ደግሞ በዚህ ዘመን ያሉበትን ነገሮች ስለምናቅ አብረናቸው መሆን አስፈላጊ እንደሆነ መጠቆም ፈልጋለሁኝ። ምክንያቱም ይህንን ለመመለስ ወላጅ አስፈላጊም እንደሆነ የማነሳባቸው ሁኔታዎች ስላሉ፣ ስለ ትዳር መች ነው ማሰብ ያለብኝ የሚለው እኔ ሰው ትልቅ ከሆነ በኋላ ስለ ትዳር ማሰብ ሳይሆን ማንን ላግባ የሚለው ጥያቄ ነው። እሱ ያስባል። Assignment ኡ የዛች ሴት ወደ የዛ ወንድ ኃላፊነት ማንን ብሎ ሲል ለዛ ምላሽ መፈለግ እንጂ ማሰብ ወላጅ ነው ማሳሰብ ያለበት ባይ ነኝ። ገና በጠዋት በጠዋት ስል ቤት ሲያሳድግ፣ ከልጅነት ጀምሮ ሲያሳድግ ስለ ባል ስለ ሚስት እየነገረ ማሳየት ማሳደግ መቻል አለበት። ምክንያቱም ልጆች እናትና አባት የሚለውን ሀሳብ ያገኙት ከቤታቸው ነው። እናትና አባት ደግሞ ከየት ነው የመጡት? እንዲሁ እናትና አባት አልሆኑም አይደል? የሆነ ባልና ሚስት ለመሆን መንገድ ሄደው የሆነ የትዳር መንገድ አስበውበት ተግብረውት ውጤቱን ነው ልጆች እያዩ ያሉት እንጂ ይሄ የወጣትነትን process ከወላጆቻቸው ማየት አይችሉም። So ወላጅ ለልጅ እናትና አባት ማለት እንደዚህ ማለት ነው፣ ከዚህ ነው የመጣነው፣ ከዚህ ነው የተወለድነው፣ ከዚህ ሰፈር ነው፣ እዚህ ቦታ ተገናኘን፣ እንደዚህ ሆነን ባልና ሚስት ሆንን ብሎ ማስረዳት መቻል አለበት። የራሱን ሲናገር በዛው ለልጆች ነገ ወደፊት የምታገባት ሴት የሆነች የምታገቢው ባል ተብሎ መንገር መቻል አለበት። ይህንን ነገር ዛሬ ልክ ልጅ ተምሬ ስራ ይዤ ኢንጂነር ሆኜ ዶክተር ሆኜ ምናምን ይላል አይደለ? ጥሩ ባልስ ልሁን ብሎ ያስባል። ጥሩ እናት ምን አይነት ናት? ጥሩ ሚስት ምን አይነት ናት? ጥሩ አባት ምን አይነት ነው ብሎ መቼ ያስብ? በራሱ ነገሮችን assess አድርጎ የሆነ እድሜ ላይ ሲደርስ ወይም ደግሞ ተፈጥሮ በራሱ ተቃራኒ ጾታ ፍላጎት ሲያድርበት ነው ስለዚህ ነገር ማሰብ መጀመር ያለበት፣ ወይንስ ወላጆች ናቸው ገና ከልጅነታቸው እናትና አባትን አክብር እኮ ብሎ ሲል እናትና አባት ምንድን ነው የሚለው ነገር እማዬና አባዬ ብሎ ከመዝጋት ባሻገር further explain ማንገልጽበት ሁኔታዎች አሉ። ግን እናትና አባት የሚባሉት እነኚህ ናቸው። እግዚአብሔር የፈጠረን ሆነን ግን በዚህ process ውስጥ እንድንመጣ የሆነንን ብሎ ማስረዳት የምንችልበት እድሜ ገና ከልጅነት ነው ብዬ አስባለሁ። ያኔ ነው ልጆች ዋጋ የሚሰጡት፣ እናታቸውን የሚወዱ፣ አባታቸውን የሚያከብሩ፣ የሚወዱ የሚሆኑት። ትእዛዞቻችን የእግዚአብሔርንም እኮ ፈቃድ ልጆች እንዲፈጽሙ በጉልበት ወይንም ደግሞ በእንትን አይደለም expect የምናደርግባቸው፣ ወደውና ፈቅደው ሲሆን ነው ውጤታማ የሚሆኑት። ትዳርን ሲያስቡ ገሌን አታግቢ፣ ገሌን አግባ ምናምን ብለው ወላጅ ሲናገር እናትና አባትን አክብር የሚለው ትእዛዝ የእነሱን እንደውም የሆነው ጥቅስ ላይ የመጀመሪያው ነው ይላል አይደል? እናትና አባትን ማክበር የቀደመው ትእዛዝ ነው ብሎ ይላል። እንደው ያንን የቀደመ ትእዛዝ ፈቃደኛ እንዲሆኑ የምናስደርጋቸው ጥቅሙን አስረድተን ማሳደግ ስንችል ብቻ ነው። አንዳንድ ወላጆች ልጆች ትልቅ ሲሆኑ እንዴት ነው ጓደኛ የለሽም እንዴ፣ ትዳር አትይዥም እንዴ፣ አታገባም እንዴ፣ አታገቢም እንዴ ብሎ ባናት የሚጠይቁ ሰዎች አሉ። ያኔ ለወላጅ መልስ መስጠትም ያሳፍራል፣ ያስደነግጣልም። እንዴ እስከዛሬ ድረስ ያልነገረችኝን ወር ያልነገረኝን አግባለኝ አግባለችኝ ብለው ልጆች ከእናት ጋር መልስ ለመስጠት ከአባት ጋር ያንን ወደ ውይይት ለማድረግ በጣም ይቸገራሉ። ግን ከልጅነታቸው ተነግሯቸው ቢሆን ኖሮ፣ አሳስበናቸው ቢሆን ኖሮ፣ ጥሩ እናት እንድትሆን ጥሩ ሚስት እንድትሆን ነግረን አሳድገን ቢሆን፣ አይተው እንዲያርጉ ቢሆን ኖሮ ማሰብ ሳይሆን ስለ ትዳር እንዴት ላግባ አላግባ፣ ማግባት አስፈላጊ ነው አላስፈላጊ ነው የሚለው confusion እኮ ከታች የተገነባ ነገር ስላልኖረ ነው። ያ ተመጥኖ መጥቶ ቢሆን ኖሮ፣ ልጆች ውስጥ ሰርጾ ቢመጣ ኖሮ ማንን ነው የሚሆን? ከኔ ጋር የሚሄድ ማን ነው? ከኔ አስተሳሰብ ጋር የሚሄድ ማን ነው? የእግዚአብሔርን ዘላለማዊ ዕቅድ የሚያስፈጽመው ከኔ ጋር ማን ነው? በመውጣት በመውረዴ በድካሜ በሁሉ ነገር ሊያግዘኝ የሚችለው ማን ነው? በምወድቅባቸው ፈተናዎች ከጎኔ ሆኖ ሙሉ በሙሉ ድጋፍ የሚሰጠኝ ማን ነው የሚል ጥያቄ ነው እንጂ ወደ አእምሯቸው የሚመጣው ካሉ ሰዎች ውስጥ የሚመርጠው ይሄ የማግባት ያለማግባት የሚሉት ጥያቄዎች ድሮ የሚመለሱ ነገሮች ናቸው። ስለዚህ ወላጅ እዚህ ጋር ሁሉም ወላጅ ይፈራል። ልክ ስናነሳባቸው ወጥተው ባለጌ የሚሆኑ፣ ወጥተው sexual practice የሚጀምሩ አድርገን ነው ሁሉም ወላጅ የሚፈራው። ይሄ በቃ በርቱ ብለን የምናበረታታ አይነት ነገር አድርገው ነው ብዙ ወላጅ አያነሳም። አብዛኛው ወላጅ ከልጆቹ ጋራ በተለይ ከተቃራኒ ጾታ ጋር ያለን ግንኙነት በጣም ድብቅ ተደርጎ የሚታሰብበት ሁኔታዎች ናቸው። የመጣንበት መንገድ የምናውቀው ቤተክርስቲያናችን ይሆን የምናገኛቸው ቤተክርስቲያን ወጣቶች ቢሆኑ ከወላጆቻችሁ ጋር እስቲ ምንድን ነው የምታወሩት ተብሎ ሲባል ኧረ ምናምን ብለው የሚፈሩ ልጆች ናቸው። እኔ ራሴ በግሌ ማውቃቸው ብዙ እንትኖች አሉና ይሄ የሆነው ወላጅ መቼ ምን ማንሳት እንዳለበት ስለፈራ ነው። ስለማያውቅ አይደለም፣ ስለፈራ ነው። ምን እንዴት ነው የምጠብቃቸው? ምንድን ነው ይሄ ባልና ሚስት ወይም ወንድና ሴት ጋር ያሉ ነገሮች የሚከሰቱት ክስተቶቹ ምን ምንድን ናቸው? እነኛ ክስተቶች ህይወትን እንዴት ነው መልካምም ብልሹም የሚያደርጉት የሚሉትን ነገሮች መቼ ነው ስለዚህ አይነት ነገር አንቺ ስለ ወንድ or ስለ ሴት ማሰብ ያለብህ? አሁን እኮ ስለ ወንድና ስለ ሴት ሰው በተፈጥሮ ፍላጎት ይሄ sexual desire ኡ ሲመጣ ማለት ያው puberty age የምንለው ሁለተኛ እድገት ደረጃው ሲደርስ ጉርምስና ምናምን ሲመጣ እንዴት በሰላም ይሻገረው የሚለው ነገር ከየት ስሞት ልጆች እኛ ካልነገርናቸው፣ ወላጅ ካላስረዳ፣ ወደድንም ጠላንም ደግሞ አሁን በዚህ ዘመን እድሜ ለስልክ የማይገዛ ወላጅ የለም። እኔ ወላጅ እንኳን ገዝቶ ባይሰጥ ተቀብለውት አይተው ይመልሱለታል። ሌላው ነገር ልክ ስገባ ስልኬን ልጆቼ ናቸው የሚቀበሉት፣ ልጆቼ እኮ ናቸው ማታ ስገባ የሚረከቡት፣ እኔ ስልኬን አላየውም ምናምን ይላል። አንዳንድ ሰው ስትደውሉለት አይመልስም። ለምን ማታ ልጆቼ ጋር ነበር፣ በቃ reject እያደረጉት ነው ምናምን ብሎ ሲል እንደ ቀልድ እንሰማዋለን። አልገዛም፣ ግን የራሱን ስልክ እየሰጠን በራሱ ስልክ አውርተውለት፣ በራሱ ስልክ ፊልም አይተውለት፣ በራሱ ስልክ የሚፈልጉትን አድርገው ይመልሱለታል። ስንቱ ወላጅ ነው የሚያዩትን ነገሮች የሚያየው ተከትሎ ምን እያረክ ነው፣ ምን እያየህ ነው፣ ምን እየሰማህ ነው የሚለው። ስለዚህ ወላጆች ካልነገርናቸው ልጆቹ ከስልኮቻቸው ከጓደኞቻቸው ያገኙታል። Information ኑ ደግሞ የተበላሸ information፣ ያንን የተበላሸ information ወደ ህይወታቸው ነው የሚያመጡት። ያዩቸውን ነገሮች ደግሞ ሰዎች practice ማድረግ ይፈልጋሉ። እናትና አባት ማይነካው part እንዳለ ልጆች እየተረዱ ይመጡና እኛን እኮ ደብቀውን ነው፣ እኛን ዋሽተውን ነው አይነት ነገር ነው የሚመጣው መጨረሻ ላይ። ወይንም ደግሞ life ን እነሱ enjoy እያደረጉ ልጆች enjoy እንዲያደርጉ የተከለከሉ ሁላ አድርገው የሚያስቡበት ይወጣል። መቼ ነው ጉዳት የሚሆነው? መቼ ነው አደጋ ያለው ህይወት ውስጥ መቼ ነው የሚመጣብህ የሚሉትን ነገሮች እኛ ነን ማስረዳት ያለብን። እኔ ካልነገርኳቸው ለልጆቼ ወደድኩም ጠላውም ስልክ ነግሯቸዋል። ማግባት ምንድን ነው? ሴክስ ምንድን ነው? ከተቃራኒ ጾታ ጋር የሚደረጉ ድርጊቶች ምን ምን ናቸው? በደንብ ጠንቅቀው ያውቁታል። እና የቱ ጋ ነው የምንደብቃቸው? የቱ ጋ ነው የምንዋሻቸው? የቱ ጋ ነው ልክ አይደለህም ብለን አስፈራርተናቸው ከኛ የምናርቃቸው? ግን አቅርቦ ይሄን ቢመጡትን የህይወት ጥያቄዎቻቸውን የሚመልሱባቸው መንገዶች ማስረዳት። ጎረመስክ አሁንማ እንዲሆን ጎረመሽ አሁንማ መች ትሰሚኛለሽ ብሎ ከማለት ተፈጥሮ የሚያመጣባቸውን የሆርሞን ለውጦችን እንዴት በአግባቡ manage አድርገውት እንደሚሻገሩ ማስረዳት የወላጅ ኃላፊነት። ወላጅ በዛ ልክ ነው ወይ ብለን ስንል ላይሆን ይችላል። ሁሉም ወላጅ አሁን በምንለው ስታንዳርድ ልክ ነው ወይ፣ ተምሯል፣ ገብቶታል፣ ልጆቹ የሚነግረውን ያውቃል ወይ ብለን ደግሞ መጠየቅ ይጠበቅብናል። Okay፣ ወላጆቻችን ካልነገሩን፣ ወላጆቻችን ከኛ በተሻለ እውቀት የላቸውም ብለን ደግሞ ካሰብን ኃላፊነታችን ቤተክርስቲያን ላይ ይወድቃል። የተሻሉ ሰዎች የሉም? የተሻሉ የሚነግሩን፣ የሚያስተምሩ፣ የሚገስጹ ሰዎች አሉን ወይ? የገሌ ልጅ ብሎ ቤት ውስጥ ገብቶ ከማማት ወይንም ደግሞ እንደ ቤተክርስቲያን እንትና እኮ እንዲህ የሆነች እንትና እኮ ጠፋች ብሎ ከማለት ሳብ አድርጎ የሚመክር የቤተክርስቲያን ፓስተሮች የሉም ወይ? ትላልቅ ሰዎች የሉም ወይ? ወጣቶች የሉም ወይ? ይህንን ደግሞ የቤተክርስቲያን assignment መሆን መቻል አለበት። ከዛ ከዘለለ የግለሰቡ ኃላፊነት ይሆናል። የሚያያቸው ነገሮች፣ የሚነካካቸው ነገሮች ህይወቴ ላይ ምን ተጽዕኖ አላቸው ብሎ ማሰብ ያስፈልጋል። ወጣትም እኮ ቢሆን በመጽሐፍ ቅዱስ መሰረት ራሱን መመዘን የግድ ይለዋል። ወላጅ ያለማቋረጥ ያለማባራት ከዛ ሰው ጋር ይውላል ማለት አይደለም። ወላጅ ጠዋት ወጥቶ ማታ የሚገባበት፣ ሲመጣ ደግሞ የሚመጣበት፣ ልጆቹን የት ናችሁ ብሎ ማየት የማይችልባቸው ሁኔታዎች ህይወት ራሱ አስገድዶት መራራቁ መጥቷል። እንዲህ በተራራቅንበት መካከል ወላጅ ኃላፊነቱን የማይወጣበት ወይ ደግሞ ሌላ ወገን ምንም ግንዛቤው የሌለው ስልክ መጠቀሙንም ስልኩን እንደውም ልጄ ነው ስልክ የሚችለው እኮ ከኔ የበለጠ ነው የሚጠቀሙ ምናምን ብሎ የሚል ወላጅ ብዙ አለ። እና ያንን ሰጥቶ ግን ልጁ ምን እያየ ምን እያደረገ እንደሆነ እነሱ የሚያስቡት ስልክን በደንብ manipulate መደረጉ ብቻ ጋር ነው፣ እውቀት ጋር ነው የሚመስላቸው። ከእውቀት ባሻገር ግን ጠላት ምን እያስተማረልን እንዳለ ግን ማሰብ ያስፈልገናል። ቆም ብሎ እንደ ቤተክርስቲያንም እንደ ማህበረሰብም ካላየነው የሚመጡትን አቅጣጫዎች፣ መንገዶች መቋቋም የምንችላቸው ነገሮች ላይሆኑ ይችላሉ። ስልኮችን፣ ጓደኞችን፣ ራሱ ከቤተሰብ የምናያቸው ነገሮች በጣም የተበላሹ ሊሆኑ ይችላሉ። አንዳንዴ ከቤተሰብ ብንጀምር ቤተሰብ double personality ያለው ብዙ ሰው ቤት ውስጥ ሌላ ነው፣ ቤተክርስቲያን ውስጥ ሌላ ነው። በጣም የተለያየ ማንነትን ብዙ ሰዎች ያሳያሉ። ቤት ለምሳሌ ተጣልተው ሊሆን ይችላል፣ አልጋ ለይተው ሊሆን ይችላል። እናትና አባትነት የሚለው ትርጉሙ ጠፍቶ ላያወሩ ይችላሉ። ከልጆች ጋር ጥሩ የጨዋታ ጊዜ ላይኖራቸው ይችላል። አንዱ አንዱን የሚመክርበት፣ የሚገስጽበት፣ መጽሐፍ ቅዱስ የሚያነቡበት፣ የሚጸልዩበት ጊዜ ላይኖራቸው ሁላ ይችላል። እንዲህ የሆነ ቤተሰብ ቤተክርስቲያን ደግሞ ሲመጣ መልካም ቅዱስ ሰው መስሎ ለመታየት ሊሞክር ይችል ይሆናል። ልጆች ግን ይህንን observe ያደርጋሉ፣ በደንብ ያያሉ። እናቴ ምንድነው ቤት ውስጥ የምታደርገው፣ ሰው ፊት ብዳምዳ የምታደርገው የሚሉትን ነገሮች እኛ ከምናስበው ካወራነውም በላይ ሂደታችን ነው ልጆች የሚያዩት። ስለዚህ ለሚያዩን ልጆች እንኳን ለሚያይ ለሌላም ሰው መጽሐፍ ቅዱስ የምትነበቡ ደብዳቤዎች ናችሁ ብሎ ሲል በቃ እንታወቃለን ነው። በአንድም ሆነ በሌላ somebody ያነበናል። ሲያነበን ደግሞ conclude ያደርጋል፣ የሆነ የራሱን እንትን ይወስዳል። ስለዚህ ቤተሰብ ምን እየሰራሁ ነው ብሎ ራሱን ለልጁ ምን አይነት እናት፣ ለልጄ ምን አይነት እናትነት ነው እያሳየዋት ያለሁት፣ ለልጄ ምን አይነት ነው ፍቅር ከሌላ ሰው ጋር ለባሌ ያለኝን ፍቅር ለልጄ ማሳያት፣ ባልና ሚስት እንዴት ነው ተከባብራችሁ መጽሐፍ ቅዱስ አክብሪው ጌታዬ ምናምን ብለሽ ተኖሪለት ሲል እውነት እየኖርኩን ነው ያን ላሳይ እችላለሁኝ። አክብራት ውደዳት ብሎ ሲል ባሌ በዛ ልክ ይወደኛል። ቤተክርስቲያን ክርስቶስ ቤተክርስቲያንን በወደደ ልክ ሚስትህን የሚለውን ቃል ልጄ ስታነብ or ሲያነብ እውነት አባቴ ያደረገው ነው ብሎ ቢጠይቅ መልስ አለው ወይ አባት? እናት በዛ ልክ ጌታዬ ተብለሽ ተገዥበት በተባለችው ልክ ስትገዛ ልጅ ያያል ወይ? ካልሆነ የምናወራው ሌላ የምንኖረው ሌላ፣ ልጆች ላይ የምንሰጠውም ተጽዕኖ ውጤቱ ቅድም ለጠየቅከው ጥያቄ እንደ ማግባት ያስፈልገኛል የሚለው ነገር ጋር ይመጣል። ምክንያቱም almost confused ነው የሚሆነው ልጅ ማየት የሚችልበት። ሌላው ስልኮቻችን ቅድም አንስቼዋለሁ። ቲክቶክ በጣም አጫጭር ነገር፣ ይሄ ድሮ ከኔ ጋር ባነሳው እኛ ረጃጅም ፊልም ነው ልናይ የምንችለው። 2 ሰዓት 3 ሰዓት ቁጭ ብለን ወይም even የሬዲዮ ድራማ ሊሆን ይችላል፣ የቴሌቪዥን ፊልሞች ሊሆን ይችላሉ። ያለመሰልቸት እንደው ነቅነቅ እንኳን ሳንል ፊልሞችን ልንከታተል እንችላለን። መጽሐፍቶችን፣ ልቦለዶችን ልናነብ እንችላለን። ከዛ ይሆናል የተማርነው ስለ ትዳር ራሱ ከልብ ወለዶች ሊሆን ይችላል፣ ከፊልም ካየናቸው ፊልሞች ሊሆን ይችላል። Whatever። ዛሬ ቁጭ ብሎ መጽሐፍ የሚያነብ ሰው በጣም እርግጠኛ አይደለሁኝም። መጽሐፍ አንብቦ ይሄ romantic የሆኑ የፍቅር እንትኖችን ከዚህ መጽሐፍ እንትናና እንትና ብሎ እንደኛ ዘመን ላይሆን ይችላል። በእርግጠኝነት ፊልሞችን ሲያይ ከ action ጋር የዘለለ ወይም ከአጭር የሆነች brief እንትን ካልሆነ በስተቀር ቁጭ ብሎ ረጃጅም ፊልም የሚያይ ሰው ወጣት አለ ብዬ ማሰብ ይከብደኛል። ግን ቲክቶክ ምን እያሳየልን ነው? ምን እየመገባቸው ነው? ጭንቅላታቸው በጣም ለአጫጭር ፊልሞች በቃ እፍ ብሎ የማሰለፍ ያህል ጭንቅላቱ የዛን አይነት ጡንቻ ነው እያዳበረ እየመጣ ያለው። ልክ ሰውነታችንን በስፖርት something የሆነ ጡንቸኛ አድርጎ እንዳዳበረው ጭንቅላት አሁን የብዙ ወጣት ጭንቅላት የብዙ ሰው ጭንቅላት በአጫጭር time መልእክት በቃ ዳብሯል። ያንን ትንሽ ረዘም ያለ ሲመስለው ቀጥሎ ያለው ማየት እንጂ መጨረሻው ራሱ ወይ ራሱ ወስኖታል፣ ወይ የመጨረሻውን የዛ ፊልም የዛ ቲክቶክ መጨረሻ ራሱ ወይ ራሱ ወስኖ conclusion ጽፎለታል ምናምን። እና የቱ ጋር ነው ቁጭ ብሎ ትዕግስት ኖሮት search አድርጎ እውነተኛ ጓደኛ፣ መጽሐፍ ቅዱስ፣ ሌላውን ነገሮች የሚያደርገው? ይህን አለማድረግ ግን ወዴት ነው የሚያመራን ብለን ስንል ቀላል፣ ከእግዚአብሔር ሀሳብና ምኞት ውጭ የሆነው በሙሉ ህይወታችንን ከማበላሸትና እኛን ከከንቱ ከንቱ ሰው ከማድረግ የዘለለ መሆን አይችልም። ስለዚህ የምናየውን ነገር ነው ደግሞ የምንተገብረው። በተደጋጋሚ የምናነበውን፣ የምናየውን፣ የምንሰማቸው ነገሮች unconscious mind ኣችን ውስጥ አስቀምጠን አስቀምጠን እሷ ነው፣ በልብ የሞላ በአፍ ይላል እግዚአብሔር። ከልባችን የሞላው የተረፈንን ነው ምንናገር። ምንድነው አእምሯችን እየመገበን ያለ ነው? ምንድነው እያየን ያለ ነው? ምንድነው እየሰማን ያለ ነው? ምንድነው ስለ ህይወት ያለንን values ከምንድነው ሰብስበን የያዝነው የሚሉት ነገሮች ወጣቱ ራሱን ቆም ብሎ ሊያዩ ይገባዋል። የት ያደርሰዋል? ከበሽታ ያሻግረዋል ወይ? ከተበላሸ ስነ ምግባር ያጸዳዋል ወይ? የሚሉትን ነገሮች ወጣቱ ራሱ ነው ለራሱ ምላሽ መስጠት ያለበት። አለበለዚያ የምናየው የተቃወሱ ነገሮች፣ ለጆሮ ሁልጊዜ ጭው የሚያደርጉ ነገሮችን የምንሰማ አዳዲስ ነገሮች የዚህ ውጤት የምናያቸው በየቀኑ ራሳችንን የምናሰማውን የምናሳየው ነገር ሰብስበን የምናሳየው ውጤቶች ናቸው። ስለዚህ መታሰብ ያለበት እንዳልኩት ወላጅ ከልጅነት ጀምሮ በዚህ ልክ ማሳደግ ያለበት። ከዛ ግን ወጣቱ እድሜው ምንም ሆነ ምንም እድሜ የሚባል ነገር ወሳኝነት አለው ብዬ አስባለሁ። አሁን አሁን ስታስቡት ዘጠነኛ ክፍል፣ ሰባተኛ ክፍል ምናምን እንዴት በቃ ይሄ ጓደኛ የሌለው ሰው ፋራ፣ እርስ በርስ ወጣቶችን ስትሰሟቸው ጓደኛ የለሽም፣ ጓደኛ የለህም፣ ምን ሆነ ምናምን ተብሎ ልክ እሱ የሌለው ሰው እንደ ፋራ፣ ጓደኛ ያለው ሰው ግን አራዳ ሆኖ ይቀመጣል። ምንም አለን ምንም በ elementary፣ በ high school እና ይሄ pre secondary ለሚሉት 7 እና 8 ምናምን ያሉ ልጆች የጀመሩት ጓደኛ normally sexual practice በሀገራችን ስታንዳርድ ባለው survey ራሱ ከ10 ዓመት እንደሚጀምሩ ብዙ ነገሮች ያሳያሉ። Sexual practice ኡ ያ ማለት ልጆች ምን እየሆኑ ምን እያደረጉ እንዳሉ እንግዲህ ያው ቤተሰብ አብሮ ተፈትሾ ልጅን መቅረጽ ይጠብቃል። ሲቀጥል ያ ጓደኝነት ትዳር እንደማይሆን ሁሉም ሰው እርግጠኛ ነው። ታየኝ እኮ እንኳን በ high school ውስጥ ያለ ጓደኝነት ትዳር ለመሆን በጣም rare አይጠፋም፣ ግን እሱ ምንም ምሳሌ መሆን አይችልም።
አካላዊ ብቃት የለውም፣ የአእምሮ ብስለት የለውም፣ የውሳኔ የመወሰኛ ምንም ምንም አቅም የለውም። እንዲሁም ምን ይሆናል? በዋል ፈሰስ የቀልድ የቃቃ ጨዋታ የሚሆንበትን ነው የሚሆነው። ስለዚህ እድሜም ወሳኝነት አለው። ይሄ ገና በ high school ገና mature ባልሆነበት፣ especially እኛ ሀገር ልጅ የሚባለው ከ18 ዓመት በታች ነው ህፃናት የሚባሉት። እነኝህን ህፃናት የምንላቸውን ከ18 ዓመት በታች የሆኑትን ልጆች ስለ ትዳር ወይንም ደግሞ ስለ ተቃራኒ ጾታ ግንኙነት ብናወራቸው የሚመጣባቸው ውጤት በእጥፍ በጣም ጉዳቱ ነው የሚሆነው። ምክንያቱም መወሰን ራሱ mature ባላደረገ ባልበሰለ አእምሮ የሚወስኑት ውሳኔዎች ዘለቄታ እንደሌለው እናውቃለን። ዘለቄታ ከሌለው ደግሞ ነገ ትዳር ውስጥ የሚመጡትን ውጤቶች በኋላ በቀጣይ ብዙ ነገሮች እናነሳለን። እዛ ላይ ይንጸባረቃል። ወደንም ጠላንም የተባረከ ትዳር፣ መኝታው ንጹህ የተባለውን ትዳር እንዴት ነው የሚመሰረተው? Already እኮ በቃ እዚያ በጨዋታ ተበላሽቷል። በቃቃ ጨዋታ ሳያስቡት miss አድርገውታል፣ አጥተውታል። ትዳር ጋር መጥቶ የተባረከ ንጹህ እግዚአብሔር የወደደው የፈቀደው ተብሎ ቀድሶ ለመጀመር በጣም አስቸጋሪ ሁኔታዎች ይመጣሉ። ስለዚህ ወላጅ ያሳሰበንን መንገድ ተከትለን እኛ ደግሞ እድሜያችን ሲደርስ፣ እድሜያችን መድረስ ማለት በእድሜ ብቻ 20 እና 30 መድረስ አይደለም። ለትዳር ምን ያስፈልጉኛል፣ ይህንን የሚያስፈልጉኝ ነገሮች ከማን ጋር ብጀምረው ምዛለቀው ብሎ ማየት ያስፈልጋል። አብዛኛው ሰው እንደምታውቁት ሰነፍ ሆኗል። አሁን በድፍረት መናገር የምችለው አቅሙን ጠላት ይሁን ጠላት በቀጥታ በስልክ አድርጎ ባሉ በማይፈለጉ ቧልቶች ይዞ ከመስራት ባለፈ ቁጭ ብሎ ህልመኛ እንዲሆን አድርጎታል። ጊዜውን አንዴ ከጀመረ እኮ የማጥኛ ጊዜውን እያበላሸ ነው፣ የመስሪያ ጊዜውን እያበላሸ ነው። ልታዩ ትችላላችሁ። አንዳንድ ሰው ስልኩን scroll ማድረግ ከጀመረ ራሳችንም ትልልቆች ብለን የምንላቸው እኮ ኧረ ብለን ካልወረወርነው በስተቀር የሚፈታተኑ ብዙ ነገሮች አሉ። ወጣቱ ደግሞ ምን ያህል ህይወቱ እዛ ውስጥ engage እንደሆነ ማየት እንችላለን። Church ቁጭ ብሎ ቤተክርስቲያን እኮ ቃል በመስሚያ ሰዓት ስልክ ከፍቶ የሚጎረጉር፣ የተለያዩ platform ኦቹን ተጠቅሞ ሌሎች ታሪኮችን የሚያይ ሰው በቤተ ክርስቲያን ውስጥ እንኳን ወጣቶችን እንመለከታቸዋለን። አንዳንዴም ትልልቅ ሰዎች እናያቸዋለን። ምንድን ነው የሚያዩት? ምንድነው ህይወታቸው ውስጥ value add የሚያደርገው ብሎ መመዘን ያልተቻለበት ሁኔታዎች እንዳሉ ማየት እንችላለን። ስለዚህ ይሄ ጥያቄ በጣም መሰረታዊ ጥያቄ ነው። ይሄ መሰረታዊ ጥያቄ ግን የሚመልሰው እንዳልኩት ቤተሰብ፣ ቤተክርስቲያን፣ ራሱ ወጣቱ ለግሉ የሚመልሰው ነገሮች ናቸው። ወደ ሁለተኛው ጥያቄ ስመለስ ባላገባስ? አዎ በጳውሎስ ብሏል። እንደው ይሄን ሁላ ፈተና ባለበት ውስጥ እንደው ማን ይሆን፣ እንደው ልክ አንድ ሰው አገኝ ይሆን እንዳለ ክርስቶስ፣ እንደው ማን ይሆን ያንን ተቋቁሞ ትዳር የሚለውን ሀሳብ ሳያስብ በቃ በራሴ ብሎ የሚኖረው? እግዚአብሔር ላስቻለው እኔ እግዚአብሔር ያግዝህ አቅም ይሁንሽ ብዬ ከመመረቅ ውጭ ቃል የለኝም። ግን ፈተናዎችን ማለፍ ግን ይሄ የተፈጥሮ ስጋዊ ጥያቄን ከምናያቸው፣ ከምንሰማቸው፣ ከሰበሰብናቸው፣ አእምሯችንን ከሞሉት አላስፈላጊ እንትኖች ምኞቶች ተቋቁሞ ግን ማለፍ የሚችል ሰው ካለ፣ እንዳልኩት መጽሐፍ ቅዱስ በጳውሎስም ስንመለከተው no የተባለበት፣ ግዴታችሁ ነው የተባለበት ነገር የለም። ግን አሁን reality ው practice አርጎ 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 ሲደክመው ባላገባስ ከዚህ በኋላ እንደው ማን ነው ለእኔ ህይወት የሚሆነው ብሎ የሚለው ወጣት ይበዛል። እኔ እንትን research አልሰራሁ። ስንቶቹ ናችሁ ማግባት ያልፈለጋችሁ፣ ምን ያህል መንገድ ተጉዛችሁ የወሰናችሁ ብዬ አላየሁትም። ግን ማሰብ እችላለሁ፣ መገመት እችላለሁ። የጀመሩት ጓደኝነት fail ሲያደርግባቸው፣ የጀመሩት የትዳር ውጥን ሲቋረጥባቸው በቃ እንደውም ከዚህ በኋላ አላገባም፣ እንደውም ከዚህ በኋላ ልጅ ነው ማሳድገው፣ single mom ነው የምሆነው፣ እንደውም ከዚህ በኋላ ብለው የሚወስኑት fail ያደረጉ ሰዎች ናቸው። እነኛ ሰዎች ከ failure ያቸው ወደ አለማግባት መወሰናቸው እኔ ብዙም ማለት እንትን ነው ብዬ አላስበው። ማለት part of እንትን ነው ብዬ ላስብ አልችልም። ከመጀመሪያው በቅድስና መኖራቸው ነው ለእኔ ዋጋ የሚሰጠው። ምክንያቱም የመፈተን probability ያቸው high ነው። የነካነውን፣ የቀመስነውን፣ ያሸተትነውን፣ ያየነውን ነገር ለመተው በሽታ ወይን የእድሜ እርጅና ካላስቆመ በስተቀር ከመፈተን መራቅ ከባድ ነገሮች ስላሉት ይሄ reality ነው። ምንም የምንካካደው የምንዋሸው ነገር አይደለም። ስለዚህ ይሄንን practice ኣችንን እንዳናበላሽ መጠንቀቁ ነው ለውሳኔያችን እኔ መልካም ነው ብዬ የማስበው። Practice ኣችንን፣ ልምምዶቻችንን፣ ከሰው ጋር ያለንን ይሄ በተለይ ከተቃራኒ ጾታ ጋር ያለንን ልምምዶች ካስተካከልናቸው፣ በቅድስና ከመራናቸው at the end of the day ወይ ጋብቻ ወይ ነው ብለን ስንወስን ያኔ ይገባኛል። ውጤቱም በቃ ከእግዚአብሔር ጋር የተወጣኸው መንገድ ነው እና success ነው ሁላ ብዬ ልለው እችላለሁ። ግን መንገዱ ስለተበላሸ የምንመርጣቸው ሰዎች በህይወታችን ከገሌ ጋር ብለን የምንለው ሰው ማጣታችን ያመጣው ግን ከሆነ እየቀለድን ነው ብል ነው እኔ የሚሻለው። ስለዚህ ያንን ማየት ይጠይቃል። ከልጅነት እንዳልኩት ነው። ከልጅነት ወላጅ ሲያሳስበን ነገሮችን እየነገረን ሲያመጣን ቤተክርስቲያንም ያንን እንደገና ደግማ ስናየው መልካምነቱንም የእግዚአብሔር ፈቃድ መሆኑንም እኛም ብንኖርበት ደስተኛ ሆነን ልንኖርበት የምንችልበት መሆኑን ስንገነዘበው ደስታ ያው በእንትን መሀል ሆኖልኝ ይሁንና ያኔ መነጋገር እንችላለን። ከዛ ውጭ ግን ሞክረን ሞክረን ላቃቱን ነገሮች እንደ እንትን ማሰቡ እኔ ውጤታማ ነው ብዬ አላስብም፣ ያደርገናል ብዬ አለ።
በጣም አሪፍ። ወላጆች እንግዲህ ሰምታችኋል። ስለ ልጆች ወይም ደግሞ ልጆች በዚህ ርዕሰ ጉዳይ ላይ ማውራት ወይም ደግሞ መስማት ያለባቸው early በጊዜ ነው። ካልሆነ እናንተ ማታስተምሯቸው ከሆነ ከእናንተ ቀድመው ሌሎች ሰዎች ዓለም ላይ ያሉ ልጆች በተዛባ ሁኔታ ስለ እንደዚህ አይነት ነገር ስለሚያስተምሩ ወላጆች በዚህ ጉዳይ ላይ ልክ ትምህርታቸውን እንደምትከታተሉት ከተቃራኒ ጾታ ጋር የሚኖራቸውንም ግንኙነት daily በቤተሰብ ውስጥ መነጋገር እንዳለባችሁ እንግዲህ ሲስተር ሄለን በደንብ አድርጋ ጠበቅ አድርጋ ነግራችኋለች እና ይህንን ተግባራዊ እንድታደርጉ ከወዲሁ እናሳስባችኋለን። አያይዘሽ ግን አጠር አድርገሽ እንድትመልሽልኝ የምፈልገው ነገር አንድ ወዳጄ አብሮኝ ከኔ ጋር የተማረ ጓደኛዬ አብረን ነው እዚሁ አዲስ አበባ ዩኒቨርሲቲ graduate ያደረግነው እና አንዴ ተገናኝተን የሆነ church ላይ እኔ ለጨዋታ ነው እንግዲህ ለቀልድ ነው እንደዚህ ያልኩት እና ኧረ ቆመን እየቀረን ነው እናግባ እንጂ ብዬ እኔ ለቀልድ ነበር ያልኩት። እሱ በቁም ነገር ከልቡ ምን አለኝ፣ ኤልቤቴል ተረጋጋ፣ እኔ በዙሪያዬ ብዙ ባለትዳሮች አሉ እና ወንዶቹ በተለይ ሰልችቷቸዋል እና ቀስ ብለን እናገባለን አትቸኩል ነው ያለኝ። እና የምር ትዳር በ5 ዓመት በ10 ዓመት ውስጥ የሚሰለች ነገር ነው ወይ?
እኔ አይሰለችም ብዬ ብጀምር ደስ ይለኛል። ምክንያቱም እያንዳንዱ ቀን የራሱ ክፋት አለው ይላል መጽሐፍ ቅዱስ። የራሱ assignment እያንዳንዱ ቀን አለው። እነኛን assignment ኦች የምንወጣበት አቅም ነው የሚጠይቀው። ቅድም ትንሽ ጠቆም አድርጌ ነበር። ሰው ሰነፍ ነው።
ቲክቶኩም
አስንፎታል ጭምር እና ኃላፊነቶችን በሚገባው ልክ መውጣት ሰው ስለማይፈልግ ነው። ምክንያቱም ኃላፊነት ነው ትዳር በቃ ኃላፊነት ነው። ይሄ አንዱ አንዱን የሚደግፍበት support የሚደራረግበት ነው ብለናል አይደለ? ያንን መደገፍ ሰው ያቅተዋል። በነገራችን ላይ ድጋፍ ብለን ስንል በገንዘብ መደገፍ፣ በጉልበት መደገፍ፣ በምናምን መደገፍ እንኳን እኮ ላይሆን እኮ ይችላል። መውደድ ብቻ እንኳን እኮ ድጋፍ ሊሆን ይችላል። ለአንዳንዱ ሰው simple ደህና ነሽ ወይ፣ እንደምን አደርሽ፣ እንደምን ዋልሽ ሊሆን ይችላል እኮ ድጋፍ። ምን እንደሚፈልጉ እንኳን ለማወቅ ጊዜ የለውም ሰው። ሚስቴ ምንድን ነው የምትፈልገው ከእኔ፣ really የኔ presence፣ የኔ እዛ ቤት ውስጥ መገኘት ምንድን ነው የሚረዳት ብሎ ማወቅ አይፈልግም። ሴቷም እንደዛ ባሌ ከኔ ምንድን ነው የሚፈልገው፣ ምንድን ነው ቀላል ነገሮቻችንን እንኳን እኮ መስማት ደክሞናል። ይሄ የምናያቸው ነገሮች የተበላሸ ምስል እንዲሰጠን ሆኗል። ቅድም ጓደኛ የተመለከታቸው ጓደኞቹ ምን አይነት ጓደኞች ናቸው? ምን እየሰሩ የሚውሉ ናቸው? እውነት ከነሱ ከእግዚአብሔር ጋር ያላቸው ግንኙነት ምን ይመስላል ብሎ መፈተሽ ይጠበቅበታል። እነንትና ቅድምም ጠዋት ባለፈውም ሳምንት ተናግሬያለሁ። እነንትና እነንትና ቤት እኮ እንደዚህ ስለሆነ የኔ ቤት እንደዛ ነው ብሎ ማለት ለራስ ዋጋ ለመስጠት ነው ብዬ ነው የማስበው። ራሱን ከክርስቶስ ጋር ከእግዚአብሔር ጋር ያጣመረ ሰው ከኔ እግዚአብሔር ምን ይጠብቃል ነው ለእሱ ምላሽ መስጠት ነው እንጂ ስለ እነንትና እያወዳደርን እየተፎካከርን የምንኖረው ኑሮ አይደለም። እኔ በቀላሉ ከኔ ምንድነው ባል የሚፈልገው? ከኔ ልጆቼ ምንድነው የሚፈልጉት? እኔ ሚስት ስሆን፣ እናት ስሆን፣ እህት ስሆን፣ ልጅ ስሆን ምንድነው ማሟላት ያለብኝ? ሁሉም የየራሳቸው ከኔ የሚፈልጓቸው ነገሮች አሉ። እነኛን ለመሙላት ይህ የየዕለት ትትርና ውስጥ አሉበት ወይ? Schedule ውስጥ ባል ያለ ወይ? በየቀኑ የምንቀሳቀስበት schedule ውስጥ ባል ያለ ወይ? ልጆች ያሉ ወይ? ለማን ነው የምለፋው? ምንድን ነው የምሰራው? ማሳካት የምፈልገው ህልም አለኝ። ያንን ህልም አብረን እንጓዝ ተብለን እኮ ጀምረን ስንነሳ፣ ያንን ህልም ለማሳካት ስንጓዝ እንደ ህልመኛ ከጎኔ እኮ አለ። ህልሙን share አድርጎኝ somewhere ሊደርስ የፈለገ፣ እኔም ህልሜን አጋርቼ እዛ ልደርስበት የፈለገ። እነኝን ግን ስንሄዳቸው ይደክማል። አዎ ይደክማል። Pain አለው። አዎ አለው። ግን ከታትተህስ ብቻ እንዴት ነው የምትጓዘው? ሰው ብቻውን ከሚሆን ደግሞ መልካም አይደለም ተብሎ ተነግሮናል። ይሄ በቃ አልሆነም ያለው እግዚአብሔር እኮ ነው፣ ሰው አይደለም። ስለዚህ ብቻ መሆን መልካም ባልሆነበት ውስጥ፣ ብቻ በመሆን የሚመጡ ፈተናዎች በበዙበት ውስጥ፣ ብቻ በመሆን መውደቅ ወደ ሌሎች ብዙ መከራዎች መሄድ ባሉበት ውስጥ ወዮለት ነው እንደውም የሚለው አይደል መጽሐፍ ቅዱስ። ብቻውን የሆነው ሰው ቅድመ መክብብን በደንብ ካነበብ ነው እንደውም ያግዘው የሌለው ሰው ወዮለት ነው። ያኔ ወደ እናት ነው የምንመለሰው። እናታችን ታግዘን፣ አባታችን ያግዘን፣ ወንድም እህቶቻችን ጋር ሄደን ድጋፍ እንጠይቅ። የሆነ የምንፈልገው ሰው purely በትክክል አቅም ሊሆነን የሚችለን፣ ድጋፍ ሊሆነን የሚችለን እግዚአብሔር ያዘጋጀልን ባል ወይንም ሚስት ነው። ስለዚህ ስልችትነቱ የመጣው ወይንም ደግሞ መጥላቱ የመጣው እነኛ ሰዎችን ስታንዳርዳችን አድርገን ስለወሰድናቸው ነው። መመዘኛችን ወይም ደግሞ ለእኛ ትዳር ማረጋጋጮች እነኛ ዙሪያችን ያሉ ሰዎች ስለወሰድናቸው ነው። እነሱን እኛ የራሳቸው እንደ ፍጥርጥራቸው ብለን የራሳችንን ዓለም ከእግዚአብሔር ጋር ግን ለመስራት ብንነሳ ግን እግዚአብሔር የእኛን ቤት እንዴት እንደሚሰራው ምስክሮች እንሆናለን። እንዴት እንደሚያሻግረን፣ እንዴት እንደሚያራምደን፣ የየዕለት ውጣ ውረዶቻችን እንዴት አብሮ እንዳሻገረን ስናይ ያን ነው የእኛ success፣ የእግዚአብሔርን ውለታ፣ ፍቅር፣ presence ኡን፣ everything መናገር የምንችለው ያኔ ብቻ ነው። አለበለዚያ ዙሪያችንን በማየት ቤታችን ይሰራል ብዬ አላስብም። ባጭሩ ስለ አጭር ካልሆነ።
ስለዚህ ማየት ያለብንን ነገር መምረጥ አለብን ነው። ማየት ያለብን ባለትዳሮች የትኞቹ ናቸው የሚለውን መምረጥ አለብን ማለት ነው። ተመልካቾቻችን፣ የክፍል 2 ፕሮግራማችንን በዚህ ላይ እናጠናቅቃለን። በሚቀጥለው ሳምንት ደግሞ ክርስቲያናዊ dating ምን ይመስላል፣ dating ውስጥ kissing የሚባለው ነገር በምን ያህል ደረጃ ነው የሚፈቀደው ወይስ ጭራሽ አይፈቀድም የሚሉ ነገሮችን በሚቀጥለው ሳምንት ተገናኝተን ከሲስተር ሄለን ጋር ድጋሚ የምናወራ ይሆናል። እስከ ሳምንት፣ መልካም ሳምንት።
በነበረን ቆይታ ብዙ እንደተማራችሁ እንደተባረካችሁ ተስፋ አድርጋለሁ። እንግዲህ በኢየሱስ ሕይወት እንደዚሁም ደግሞ በዚች ምድር ላይ ወጣቶች ከሚጠይቁት ዋነኛው ጥያቄ በሆነው ርዕስ ብዙ ውይይቶች ነበሩ። በሱም እንደተማራችሁ ተስፋ አድርጋለሁ። አሁን የዛሬውን ፕሮግራማችን የምንጨርስበት ሰዓት ደርሷል። ከዛ በፊት ለጸሎት ጥሪ አቀርባለሁ። ኢየሱስ የእግዚአብሔር ልጅ በዚች ምድር ላይ ያለ ከአምላኩ ጋር ማውራት የመጀመሪያው ነገር ነበር። እሱ ያን ያህል ጸሎት ከአምላኩ ጋር ማውራት አስፈላጊ ከሆነ እኛማ ደካሞች ኃጢአተኞች እንዴት ከጌታ ጋር ማውራት ያስፈልገን ይሆን? ያለሱ ምንም ነገር ልናደርግ አንችልም ቃሉ እንደሚል። ስለዚህ የኢየሱስን የመሠዊያ ሕይወት እንዳያችሁት በማለዳ የመጀመሪያው ቁልፉ ነገር ለኢየሱስ ኃይል ምንጩ የብርታቱ ምንጭ ከአምላኩ ጋር ማውራቱ እንደሆነ በሕይወታችን በእያንዳንዱ ነገር የመጀመሪያው ነገራችን ሊሆን የሚገባው ከአምላካችን ጋር ማውራት ነው። ስለዚህ ዛሬ ስንጸልይ እንምጋብዛችሁ አምላካችን መጀመሪያ ማድረግ እንድንማር አብራችሁኝ እንድትጸልዩ ጋብዛለሁ። እንጸልይ። ጌታ ሆይ፣ አንተ በዚች ምድር ላይ በነበርክ ጊዜ ከአባት ጋር ማውራትን አብሮ መሆንን እንዳሳለፍክ እኛንም ይህንን ልምምድ ታስተምረን ዘንድ እንለምንሃለን። ይህ ቁልፍ ነገር እንዲገባን ኃይል ያለው፣ ብርታት ያለው፣ ስኬት ያለው፣ ድል ያለው ከአንተ ጋር በማውራት እንደሆነ ስለ ሮጥንም አይደለም፣ ስለተፍጨረጨርንም አይደለም። ጌታ ሆይ፣ አስቀድመን ግን አንተን ብናማክር ብናወራህ ብዙ ነገር እንደሚቀል በአንተ ሕይወት አይተናል። ፈተናዎቻችንን ማሸነፍ እንደምንችል አይተናል። ጌታ ሆይ፣ አስቀድመን በማለዳ በፊትህ መቅረብ እንድንችል፣ በሕይወቶቻችን ማለዳ፣ በነገሮቻችን መጀመሪያ ፊትህን መፈለግ እንድንችል አንተ እርዳን። ይህ ልምምድ በእኛ ውስጥ እንዲሆን መንፈስ ቅዱስ እንዲያግዘን እንጸልያለን። ጌታ ሆይ፣ በራሳችን አንችልም፣ ነገር ግን የሰጠህን ስጦታ እግዚአብሔር አምላክ የሆንክ መንፈስ ቅዱስ በመካከላችን ሆነህ ፊትህን መፈለግ እንድንማር ትረዳን ዘንድ እንለምንሃለን። አመሰግንሃለሁ ይህን እድል ስለሰጠህን። በሁሉ በወደደን ባጸደቀን በልጅህ በኢየሱስ ለመንህ፣ አሜን። እንግዲህ የዛሬ ፕሮግራማችን ይህን ይመስላል። ሳምንት ደግሞ በተለየ ፕሮግራም እስከምንገናኝ የጌታ ጸጋና ሰላም ከሁላችሁም ጋር ይሁን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ ከታች በተቀመጠው ቁጥር ማስቀመጣችሁን አትርሱ። መልካም ሳምንት።